ብጽዬ።
አሁን ተረጋግተሻል።
ወይ።
በመጀመሪያ እስኪ አሁን ቅድም እንባም እየተናነቀሽ ነበረ። አሁን እየተረጋጋሽ ነው። አድማጮቻችንም በደንብ ሳጋንቆሽ በደንብ ሰላም አላቻቸው ነበረ።
አዎ። ስመጣ አይ በመላው ኢትዮጵያ ለምትኖሩ ሁላችሁ፣ ለሁሉም ሰው ሀገሬ ተመልሼ ሁሉም ሰው ማየት ስለቻልኩኝ፣ ማግኘት ስለቻልኩኝ፣ ይህንን እድል አግኝቼ ደግሞ እንደገና ከእናንተ ጋር ለመገናኘት በመቻሌ የተሰማኝ ደስታ ያው እንባ የሚፈነቅለኝ እሱ ነው፣ ደስታ ነው። ስገባ የነበረው ነገር እኔ አላውቅምና ምንም ለወንድሜ ነው የነገርኩት፣ ለታናሽ፣ እንደውም ለሱ አይደለም፣ ለዛኛው ለአሸናፊ ነው የነገርኩት።
ለአሸናፊ።
አደራ ኤርፖርት ጠብቀኝ፣ በቃ surprise ነው ማረጋቸው፣ ሁሉንም ሰው ላስደንግጥ አልኩና በአጋጣሚ እኔ እና እሱ ካወራን በኋላ ይሄ ደውሎ ኧረ እንደው ለጉድ ናፍቀሽናል እባክሽን ነይ ያለኝ። Okay እሺ ምን ነው ምን አሰብክ አልኩት። እንደውም ደንግጬ አዎ ደግሞ አላወቀም።
ደጎል መምጣትሽን አላወቀም።
በኋላ አይ እኔ በጣም ከቤተሰቡ ራቅሽ እኮ፣ አንቺ ነበርሽ ሁሉንም ሰው የምትሰበስቢው፣ አንቺ ጠፋሽ፣ እባክሽን ነይ ምናምን ሲል ትኬት ላክልኝ ምናምን አልኩት። በምን airlines፣ መቼ ለመቼ ነው ቆረጥ ምናምን ሲለኝ ደነገጥኩ። አሀ ይሄ ነገር አንድ ነገር አለው፣ ብሄድ ይሻላል አልኩኝ ማለት ነው። Already ግን የእኔ ትኬት ተቆርጧል። በኋላ በል እንግዲያው ከ15 ቀን በኋላ እመጣለሁ አልኩት ለሱ ማለት ነው። አሁን ለሱ ከነገርኩት በኋላ ለሁሉም መንገር አለብኝ። እማማ ጸደ ብዬ ቤት ያያቸዋት ትልቋ የማየ ታላቅ እህት ነች።
አዎ።
መሀን ናት፣ ልጅ የላትም። እኛን ልጆቿ ከእኛን ያኖርናት ከእኛ ጋር ነው። በተለይ ከኔ ጋር በጣም በጣም ጓደኛ ነን። ስትፈልግም ትሰድበኛለች፣ ስትፈልግም ትጮህብኛለች፣ ስትፈልግም በጣም እና እሷ ታመመች ሲባል በጣም ደነገጥኩ። ምክንያቱም ምንድን ነው ልጅ ስለሌለኝ ስታመም አልደረሱልኝም እንድትል አልፈለኩም እንጂ እናቴ እንደሌለች አውቃለሁ አሁን እዚህ። ስለዚህ እኔ እሷን ሞተች ከሚሉኝ ሄጄ ማየት አለብኝ ብዬ ነው የመጣሁት። እና ስመጣ በጣም በጣም ነው ያስደነገጣችሁኝ። ከመደንገጥ ብዛት በጣም ነው ያስደሰታችሁኝ። ለካ እውነትም ሰው አለኝ፣ ለካ አሁንም ተፈላጊ ነኝ፣ ለካ አሁንም ቦታ አለኝ ማለት ነው፣ በህዝቤ መሀል ወዳጆች አሉኝ ማለት ነው ብዬ እንድኮራ እንድደሰት ነው ያደረጋችሁኝ። በተለይ ደርዬ፣ አዜብ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። ይህንን ፕሮግራም አስተካክላችሁ እንደዚህ እንድደሰት ስላደረጋችሁኝ በህይወት ዘመናችሁ ሁል ጊዜ ደስታ ብቻ ይግጠማችሁ። በጣም ነው የማመሰግነው።
ጤናሽን እንዴት ነሽ አሁን? አንድ ወቅት ላይ በዚህ በቅድም ገልጬው ነበር፣ ብጻት አሟታል የሚል ነገር ተሰምቶ ነበርና እንዴት ነሽ ጤናሽን?
ጤና እግዚአብሔር ይመስገን አሁን በጣም ሰላም ነኝ። ከ13 14 ዓመት በፊት ነው የታመምኩት። እኛ ሀገር ስለ በሽታ ማውራት ብዙ ጊዜ ነውር ነው። እኔ ግን ያንን ነገር መስበር እፈልጋለሁ። ምክንያቱም በሽታ ሲመጣብህ ፈልገህ ገዝተህ የምታመጣው በሽታ አይደለም። እኔ አሁን እግዚአብሔር ክብር ምስጋና ይድረሰው የካንሰር survivor ነኝ። ካንሰር ነበር የሚያመኝ። ስለዚህ South Africa ሄጄ ነበር የታከምኩት፣ ኬሞትራፒና radiotherapy ያደረኩት። ከዛ ስመለስ በጣም ይሄ ጨረሩና የሚሰጠው መድኃኒት ብዙ ነገር ነው የሚጎዳው። እርግጥ ካንሰሩ ጠፋ። Early stage ነው ያወቅኩት። በጣም ጥሩ የነበረው ቶሎ ነው የደረስኩበት።
ደርሰሽ
ታምሜ ምናምን አይደለም የሄድኩት፣ check ላርግ ብዬ ሄጄ ነው ያወቅኩት። ስለዚህ እድለኛ ነበርኩ። ገና 1B ላይ እያለ ነው የተደረሰበት። ስለዚህ ወዲያው ሄጄ South Africa ነው የታከምኩት። ከአመት በኋላም ሄጄ ስታከም እንደገና check ሳረግ ሁሉ ነገር ነፃ ነው፣ ሰላም ነው። ግን ጨረር መጠቀም ረጅም ጊዜ፣ ኪሞትራፒ መጠቀም ረጅም ጊዜ ብዙ ችግሮች አሉት። እነዛ ሌላ ችግር እያመጡ እያመጡ ሄዱ ማለት ነው። እና ያኔ ነበር የታመምኩት ነው ማለት ነው። ይህን ያህል ታማለች የሚባል። ከዚህ ሲሄድ ግን ለስራ ነው የሄድኩት እኔ አውስትራሊያ ለስራ ነው የሄድኩት ለሚሊኒየም፣ ኢትዮጵያ ሚሊኒየም፣ እዛ ሚሊኒየም ተጋብዤ ነው የሄድኩት በኢትዮጵያ community።
አዎ።
በጣም ደስተኛ ነበርኩ። ግን ልመጣ 3 ቀን ምናምን ሲቀረኝ ታመምኩ። የታመምኩት ምንድን ነው? የ kidney infection ነው እና ሁሉም ሰው ፈራ፣ kidney fail ያደረግ ይሆናል ምናምን እንደዚህ አይነት ነገር። እነሱ ጋር ግን ስገባ ከተኛው በኋላ ምንም እንትን የለሽም፣ እንትን ነው ኢንፌክሽን ነው ምናምን ብለው መድኃኒት ሰጥተው ሸኙኝ። ግን በዚህ ሁኔታ ከቀጠልሽ ግን ይህ ችግር ሊያጋጥምሽ ይችላል ምናምን አሉኝ ማለት ነው። ስለዚህ እዛ ለመታከም እዛ መኖር አለብኝ። የዛን ሀገር ወረቀት ማግኘት አለብኝ። የዛን ሀገር ወረቀት ለማግኘት ምን ማድረግ እንዳለብኝ ሰው ጠይቄም ነው፣ ምንም ምንም የማውቀው ነገር አልነበረም። በዛ ነው በሀሳብ እንዴ እንደውም የሚገርምህ ነገር ባንክ የነበረ ፍራንክ አውጥቼ ለተስፍሽ ሰጥቼው ዱባይ መኪና ገዛለሁና እዚህ ሀዋላ እንዲያደርጉልኝ ሰዎች እዛ ሲሰጡኝ ገንዘብ እዚህ እንድትሰጥልኝ ብዬ ለእሱ ፍራንክ transfer አድርጌለት ነው የወጣሁት።
በሀሳብሽም አልነበር።
የኔ ሀሳብ ያለው ዱባይ መጥቼ መኪና ገዝቼ ምናምን ኢትዮጵያ ልመጣ ነው። የመታመሜ ነው ያንን ችግር ያመጣው። እግዚአብሔር ደግሞ ደግ ነው፣ እንድትድን ሲፈልግ በ2 ሳምንት ውስጥ ወረቀቴን ጨረስኩኝ እኔ። ስለዚህ ያው ሕክምናዬን ቀጠልኩኝ። ለዛ ነው ከሀገር ውጭ እንኳን እንድኖር የፈለግኩት እንጂ እኔ ህልሜም ሁሉም ነገር እዚህ ነው።
ጊዜ
አንድም ቀን ሌላ ሬዲዮ ሌላ ቴሌቪዥን ሰምቼ አይቼ አላውቅም። የምሰማው ሁሉ ጊዜ ሸገ ነው የሚመጣልኝ ለእኔ እዛ የእናንተን ፕሮግራም በጣም በመከታተለው ግን የተቀዳ ከእንትኑ ላይ እየወሰድኩ ነው ከዩቲዩብ ላይ ምናምን የምሰማው በቃ።
አዎ፣ በጣም የሚገርመኝ ነገር ብፅዓት እዚህ ሀገር ያለ ሰው እንኳን ስለ ሰው ይሄን ያህል አይጠይቅም። እያንዳንዱ ሰው ልደትህ ቢሆን ታስታውስሃለች፣ ታመህ ቢሆን ትጠይቃለች። በ social media ዎች ላይም ቢሆን በስልክም ቢሆን ብፅዓት አንድ ሰው አትረሳም። ሁል ጊዜ ከህዝቡ መሀል ነች ያለችው። ሁል ጊዜ ከኛ ጎን ነች ያለችው። ከሁሉም ጓደኞቿ፣ ወዳጆቿ አንዲትም ቀን የተለየቻቸው ሰው እግሩ ሲርቅ ልቡም አብሮ ይርቃል ነው የሚባለው አለ። ከዓይኔ ራቀ ከልቤ ራቀ ይባላል። ብፅዓት ግን አንዲትም ቀን ከወዳጆቿም ከቤተሰቦቿም ከምታውቃቸው ለየአንዳንዱ ሰው ደራሽ፣ ደዋይ፣ ጠያቂ፣ እያንዳንዱን ነገር ተከታታይ፣ በምንሰራቸው ስራዎች ላይ comment ታደርጋለች፣ አስተያየት ትልካለች። ይህን ስራችሁን አየሁት፣ በጣም ቆንጆ ነው፣ በዚህ ቀጥሉበት፣ ይህን ስራ ወደድኩት፣ እንዲህ ነውና በጣም ነው የሚገርመኝ ይሄ ተፈጥሮሽ ማለት ነው። አልጠፋሽም ከኛ መሀል።
እሱም ብቻም አይደለም። አሁን እዚህ ስቱዲዮ ተቀምጠን ስልኮች በቃሏ ቁጥሮች በዙሪያ ያሉ ሰዎች ቁጥር እንትና እንደዚህ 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 0911 እንትና እንደዚህ እንደዚህ የሁሉንም ቁጥር በቃልሽ ነው እንደምትይዥው ስላት አዎ አልረሳውም የሁሉንም አለች።
በቃ አዲስ አበባ ነዋሪዎች ማለት ነው። ያው
እንኳን የኔ የተስፍሽ ጓደኞች፣ ቤተሰቦች፣ ወንድም ምናምን እኔ ነኝ የማውቀው፣ እሱ ምንም አያውቅም። የእንትና ስልክ ስንት ነው ነው የሚለው። እባክህ እንደዚህ እንደዚህ ነው መስሎ አንቺ እንዴት አትረሹም ይለኛል። እኔ አልረሳም። በቃ ግን የሚገርምሽ ነገር አንድ ሰው ግን በቃ ትንሽ ቅር ካለኝና ካስቀየመኝ ቁጥሩም ጥፍት ይልብኛል።
ትረሻዋለች።
ይሄ
ምናልባት ደርዬ ወደ አውስትራሊያ እንሂድ ወይስ ከዛ ፊት
ጥፍት።
አይ ከዛ በፊት የምናነሳቸው ጉዳዮች አሉ።
የምታነሳቸው ጉዳዮች አሉ? እሺ።
መቼስ አንዳንዴ በየሙያ ዘርፉ የሚቧደኑ ሰዎች ስኬታቸው እጅግ አድርጎ ያስገርማል። ይህ ሁኔታ በተለይም ደግሞ በኪነ ጥበብ ባለሙያዎች ዘርፍ ዙሪያ ሲፈጠር፣ ማለትም ጥምረትና ቁርኝቱ ለውጤት ሲያበቃ ይበልጥ ልዩ ስሜት ይፈጥራል። ብፅዓት ስዩም ስትጠራ አበበ ፍቃደ አብሮ ይነሳል። ብፅዓት ስዩምና አበበ ፍቃደ የሚገርም ጥምረት ነበር የነበራቸው። ምናልባትም ደግሞ ያ የስራቸው ጊዜ የብፅዓትና አበበ ወርቃማ ዘመናት ሊባል ይችል ይሆናል። የተከበራችሁ አድማጮች፣ አሁን ስለ ብፅዓት ስዩምና አበበ ፍቃደ ባጭሩም ቢሆን እናዋጋለን። ከአበበ ፍቃደ ጋር የትና እንዴት ተገናኛችሁ? ከዚያስ እንዴት የሙያ ጥምረት ፈጠራችሁ? እስቲ ከአቤ ጋር ለመጀመሪያ ጊዜ የተገናኛችሁበትን የታያችሁበትን አጋጣሚ ግለጭልን።
ከአቤ ጋር የተገናኘ ነው። የሆነ ሰው ነው ቤቴ ይዞት የመጣው እንዲሰራ። ካበበች ነፍሷን ይማርና ካበበ ደራራ ጋር ነበር የሚሰራው
አንቺ ከአቤ በፊት ለብቻሽ ትሰሪ ነበር?
ከሌሎች ልጆች ጋር። እኔ አሳየ ዘገየ የሚባል ልጅ፣ መኮንን አየለ
አሳዬ ይሄ መጀመሪያ መታወቅንም ይሰራው ነበረ።
አዎ የሰራው ልጅ፣ አዎ እሱ የሰራ ደራሲው እሱ ነው፣
ኧረ በኋላ ነው ተሾመ ከሱ የወስዱ የሰራው።
ሰጥቶት ነው።
እሺ
እሱ ከእነሱ ጋር ነበር የሚሰራው። አብዱራህማን የሚባል ልጅ አሁን ሳውዲ አረቢያ ያለ እሱ ከእሱ ጋር ሰርቻለሁ። በክራር ምናምን እንሰራ ነበር።
እሺ፣
በማሲንቆ ግን ስንሰራ እኔ ቤት ከፍቼ ገና ለመጀመሪያ ጊዜ ማለት ነው።
የጨርቆሱ ቤት።
አይደለም የጨርቆሱ በኋላ ነው።
ኧረ እሺ፣ ማዕበሉ እሱ ነበረ።
አዎ መጀመሪያ ኡራኤል ጋር ኡራኤል ናይሮቢ ሆቴል ጀርባ እዛ ነበር መጀመሪያ የገባሁት። እና የሆነ ሰው ይዞት መጣ። ተጣልቶ ይሁን ከነ እንትና ከአበበች ጋር ምን ይሁን አላውቅም። ወለ ይዘፍናል አዘፍኘው አለኝ። ክፈል አልኩት፣ ያኛውን ሰውዬ ማለት ነው። ስላመጣው የቤት ያሉኛ እኔ ለምንድን ነው ሌላ ሰው ማዘፈን? በኋላ ያኛው ግድ የለም ይዝፈንና ካልወደድሽው እከፍላለሁ አለኝ።
እሺ።
Deal አረግን። ማሲንቆ ያዘ። በኋላ ሲዘፍን ሰው ይስቃል። መልስለት። ምንም አጥንተን አናውቅም፣ አንተዋወቅም። የሆነ No፣ እኔ የራሴ ቤት ነው ኮንትራት ይዤ እየሰራሁ ነው።
አብራችሁ ነው የገባችሁት? No, no፣ ኧረ ዘፈኑን ነው እንጂ የምልሽ።
አዎ፣ አብሬው ገባሁ።
እሺ።
የሆነ አዎ ሲዘፍን መለስኩለት፣
እሱ ሲዘፍን አንቺ መለስሽለት።
እሺ።
መለሰልኝ፣ መለስኩለት። እየተጋጋለ እየተጋጋለ እየተሳሳቀ ሰው wow ብሎ መሳቅ ተጀመረ። በኋላ ዝም አልኩ። አሁን ልጁ ያኛውን ሰውዬ ማስደሰት አልፈለኩም።
እሺ።
ቀስ ብዬ የት ነው የምትሰራው ስለው ስራ የለኝም አለኝ። ነገ ከሰዓት እዚች ቤት እንዳገኘ ምናምን እንደ ትእዛዝ አይነት ነገር እሺ አለ። በማግስቱ መጣ። ምን እንስራ ምናምን ተባባል። ዝም ብሎ እንደው measure ምናምን ለማወቅ አንዳንድ ነገሮች አጠናን። ማታ ስራ ተጀመረ። እንደዚህ ነው እኔና አቤ የተገናኘ ነው።
የሚገርም ነው።
እዚህ ጋር አንድ ነገር ልጨምርና ብዙ ጊዜ እንግዲህ ብጽዓት ከመጀመሪያም ከሰራሽበት ከትልልቅ ባንዶች ጋር ሰርተሻል፣ ዘመናዊ ሙዚቃዎችን ሰርተሻል፣ ከትልልቅ አቀናባሪዎች፣ ዜማ ደራሲዎች ዘመናዊ የሚባለውን ሙዚቃ ሰርተሻል፣ አልበሞችን ማሳትመሻል። እና አንዳንድ ሰው ከእንደዚህ አይነት ስራ ላይ እንደገና ወደ አዝማሪ ወደ ማሲንቆ የሚሄዱን ነገር እንደው መመለስ ወይም መውረድ አድርጎ የሚያስብም አለና ከዚህ አንቺ ግን ከዛ ነው እንግዲህ ወደ ማሲንቆ ወደ ራስ ማንነት ብዬ ልለው እችላለሁ እኔ ወደዛ ነው የተመለስሽ ነው የሰራሽውና የሚደርሱሽ አስተያየቶች፣ ትችቶችስ አልነበሩም ወይ? አንቺስ እንዴት ነበር ይሄን ነገር የተቀበልሽው? ምክንያቱም የነበረውን ነገር እናውቀዋለን ያለውንም ነገር።
አዎ፣ እኔ በጣም የምወደው መሳሪያ ማሲንቆ ነው። ማሲንቆ ስሰማ ይሄ ምንድን ነው የሚባለው ቆዳችን ቆዳ ሁሉ ይቆማል።
የእጅ ጸጉር።
በጣም ነው የምወደው። በማሲንቆ መዝፈን ለእኔ የሆነ ውበት አለው ብዬ ነው የማስበው። በባንድ መዝፈን ይቻላል፣ ግን የኛ ነው። የኛ ዘፈኖች፣ የኛ ስራዎች፣ የኛ ሙዚቃዎች ሲቀላቀሉ ያምራሉ። ግን ዋናው ደግሞ በራሳችን ብንሰራበት ያምረኛል እና የምወደው አጨዋወት በማሲንቆ ይሄ ምልልሱን፣ ግጥሙን፣ ቅኔውን እነዚህ የምፈልጋቸው ግጥሞች እኔ ቅኔ ግጥሞች ናቸው። ምን ማለቷ ነው? ለምን አለችው? እንዲህ ነው ያለችው። ሰው ሲከራከር መስማት በጣም ነው የሚያስደስተኝ። ይሄ በሌላ በዘመናዊ በምናምን ሰርተሽ ተመልሰሽ አዝማሪ ቤት ሄደሽ እንዴት ዘፍኛለሽ ምናምን የሚሉ አጋጥሞኝ ያውቃሉ። አወረድሽኝ ብሎም ከኔ ጋር ሄዶ አወረድሽኝም ብሎ የሄደ ሰውም አውቃለሁ። ውርደት የመሰለው በማሲንቆ መዝፈን ለእኔ ግን ትልቅ ክብር ነው። የሀገሬ መሳሪያ ነው፣ የራሴ ነው። እኔ ለእኔ መታወቂያ የኔ አይታችሁ እንደሆነ የኔ ምሽት ክለብ ብጻት ይልና ማሲንቆና ክራር ነው እንጂ ያለው ብጻት night club፣ ብጻት ምናምን ሎጅ ምናምን የሚል ነገር የለውም። ማሲንቆና ክራር ነው የነበረው። Even ማስታወቂያውን እንኳን መስራት የምፈልገው እንደሱ ነው የነበረው። ስለዚህ ይሄ ማንነትን ማወቅ፣ ራስን መውደድ፣ የራስን ባህል ማክበርና መውደድ ነው እንጂ ዝቅ ማለት አይደለም።
እስቲ ማሲንቆ እንዴት ውብ እንደሆነች እስቲ ያሳየን።
ቱፓክ።
ቱፓክ አሁን እሷ ገልጸዋለች።
በምን
ማሲንቆ ሰዎች እንዴት ከባንድ ጋር ስትጫወች ከርመሽ እንደዚህ ኖረሽ እንደዚህ ቆይተሽ ወደ ማሲንቆ እንዴት ትወርጃለሽ አይነት ስሜት ነው ያላቸው። በኋላ ብጻት ደግሞ ገልጸዋለች።
እዚህ ጋር ደሬ፣ እዚህ ጋር ቱፓክም ሲል ነበር ቅድም ይሄንን ነገር እንደ ቀልድ አንስተነው መጀመሪያ አካባቢ አነሳ አድርገነው ነበር እንደዚህ የሚባል ነገር አለ በሚልና ቱፓክ አዎ አንዳንድ ሰዎች እንደዚያ ያስባሉ ማሲንቆ መስራት ወይም ከአዝማሪ ጋር መስራት እያለ አንዳንድ ነገር ሲል ነበር።
ማሲንቆ ትልቅ ነገር ነው ስሰማው።
ቱፓክ በዚህ ላይ ማስተያየት ልታክልበት ትችላለህ።
ማለት ማንኛውም ህብረተሰብ ከገበሬው ከገጠሩ ህብረተሰብ ነው የወጣው። አሁን ወጣቱ ትውልድ ወደ ምዕራባዊ ዘፈንና ዜማ እየተጓዘ የነበረበትን ወቅት ማሲንቆን በብዛት ድምፅ ይሄ ራሱ አንድ እርከን ነው፣ ገድቦ ይዞታል። በዛ ወቅት የነበረው አሁን እኔ አሁን ለምን ቱፓክ ተባልክ ይሉኛል።
ላነሳብህ ነበር ቀጥሎ።
እናቴ አውጥታልኝ ነው እላለሁ፣ ለመሸወድ ማለት ነው። ለምን ቱፓክ አልከው ሲሉኝ ኧረ የዴላንታ ስም ነው ቱፓክ ሻኩር ቶፊክ ሽኩር ከሚለው የተወሰደ ነው እላለሁ። ግን ወጣቱ አሁን ቱፓክ ራፕ ሊዘፍን ነው ምናምን ብሎ ደግሞ ወደ እኔ በሚመጣ ሰዓት የሀገሬን ባህላዊ ልብስ ለብሼ የሀገሬን ሙዚቃ ነው የማሰማው፣ በሀገሬ ግጥም ነው የምጫወተው። ማሲንቆ ማለት ያሬዳዊ ዜማ ነው፣ የኢትዮጵያ መገለጫ ነው። ይህ ቅርጹ ራሱ diamond ቅርጽ ነው። ከውስጡ የሚመጣው ዜማ የሚወጣው ዜማ የመንፈስ እርካታ ነው። የቤተ ክርስቲያን ግልጋሎት የሚሰጥ የነበረበት ወቅት ነው። አሁን እኛ ቀልድ ፌዝ ምናምን አደረግነው እንጂ ትልቅ እንትን ያለ ነው። እና ብጽዓትዬ ደግሞ የማሲንቆን ስራ ከፍ ያደረገችበት ወቅት ነው። ምክንያቱም ማሲንቆ መጀመሪያ ማመጣጡ ከፍ ያለ ነው። ከቤተ ክርስቲያን፣ ከዛ የንጉሶቹ አጫዋች፣ ከዛ በጦርነት ጊዜ ቅስቀሳ የሚደረግበት፣ ከዛ መዝሙር ዳዊት እንኳን ሰብሑ በመሰንቆ ሰብሑ በከበሮ በእንዚራ እያለ ነው ዘመረ አመሰገነ እንትን የሚልበት። ስለዚህ ይህ የሀገራችን ብቸኛ የሙዚቃ መሳሪያ በአንድ ክር ብቻ የምንጫወትበት፣ የትም ዓለም ሂደን one man show የሚሉት አሉ አይደል ፈረንጆች። እንደዛ ነው በቃ። በአንድ ሰው እንዴት ይህ ሁሉ ይስቃል፣ በአንድ ሰው እንዴት ይህ ሁሉ ይዝናናል፣ በሁለት ሰዎች እንዴት ይህ ሁሉ እንትን ይላል የሚልበት የኢትዮጵያዊ መገለጫ ቅኝት ነው።
እስቲ አሁን ማሲንቆን እስቲ አስማት የሆነ ነገር ነው
ያው አስማት ትዝታችን አምባሰላችን ነበር።
ብጽዬም ትቀበልናለች።
ትዝታ
ትዝታ
አታግዝም እንዴ?
የሰው ነህና
ምን ይደረጋል?
የሰው ከሆነ መተው ይሻላል።
በጣም እናመሰግናለን ብጽዬ።
አዎ ረጅም ጊዜ ሰርቼ ስለማላውቅ ድምፄ ምናልባት
አይ በጣም ቆንጆ ነው። ትናንትናም እየተናገርነው ነበረ፣ ድምፅሽ እንዳለው ነው እያልን ነበረ። በጣም በጣም ደስ ይላል እና በጣም ነው የምናመሰግነው ብጽዬ።
እኔም አመሰግናለሁ።
ወደ ድሮ ትዝታዎቹ እንሂድ ወይስ ወደ አበበ እንመለስ?
ወደ አበበ ጋር የአበበን አልጨረስንም።
አዎ
ቅድም ጥሩ ቃል ምን ብዬ እንደምገልጸው የአዲስ አበባ ሕዝብ ሙዚቃ አፍቃሪው እንደ የምሽት ክለብ ወዳጅ የሆነው ማደሪያው ማንጊያው ብፅዓት ቤት ነው። ስልክ መጣ። እሺ አንዴ ስልክ እናስገባለን።
ብጽዬ ነው የሚያናግራት።
እኛ አንናገርም፣ እነሱ ይተዋወቃሉ።
እሺ ለብጽዬ ነው የተደወለው እንግዲህ።
በጣም አዎ፣ እንኳን አደረሰ እንኳን ደህና መጣሽ የሚል እንግዳ ነው እንግዲህ
እሺ
አመሰግናለሁ።
አስገባለን። ማን
ዘሬ እንዴት ዋላችሁ? ሰላም ዋላችሁ?
ሰላም ነን፣ ሰላም ነን።
እግዚአብሔር ይመስገን።
ብጽዬ እንኳን መጣሽ፣ እንኳን ደህና መጣሽ፣ እንኳን ለሀገርሽ አበቃሽ።
እንኳን ደህና ቆየ። ማን ልበል ጌታዬ?
ደህና ነሽ ወይ?
እግዚአብሔር ይመስገን።
ጎሽ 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 ጎሽ። እንዴ በድምፅ መለየት ሁሉ አቅቶሻል ማለት ነው። የሰው ስልክ በቃሏ ስትይዝ ደሬ፣ የሰው ስልክ በቃሏ እየያዘች የሰው ድምፅ መጥፋቱ ነውር አይደለም?
እኛም አውቀን ነው ዝም። አዎ
እንዴ መቼም አሁን 30 ሞላኝ አይደል?
30
እየረሳሁ።
እንዴ እኔ እኮ 17 እያለሁ ነው ተባለ እንዴ የተቀበለችኝ ደሬ።
አታዬ
ብጽዬ እንዴት ነሽ?
ወይዬ ጌታዬ እንዴት ነህ?
ደህና ነሽ ወይ? እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ቆየኝ ጌታዬ። ልጆች፣ ባለቤት፣ ሁሉም ቤተሰቡ ሰላም?
ሁሉም ሰላም፣ እግዚአብሔር ይመስገን። በጣም ደህና ናቸው። አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። በጣም ነው ደስ ያለኝ።
እንኳን ደህና መጣሽ። በጣም ነው ደስ ያለኝ።
እንኳን ደህና ቆየ።
እኔ
Thank you ጌታዬ።
ተባለ እንዴን ተቀብላ ነበረ።
አዎ
አወይ ሰሞኑ ምነካ ጸባይ ተቀይሯል፣ እንዲህም ተባለ እንዴ አለ።
ተባለ
ፀሐይ ሳቅ ነው እንዴ? ኧረ በእናትህ ተባላት ግባልን እንጂ ግባላት እንጂ።
አንድ ዘሬ ብጽዓት ላይ አንድ ነገር አስተውለሃል?
ምን
ስትናገርና ስትዘፍን ያለው ልዩነት።
ልጠይቃት ነበር ስትናገር የጎርናና ወፍራም የማለዳ ድምፅ፣ ስትዘፍን ሰንጥቆ የሚወጣ።
እኔ አንድ ቀን ጠዋት ደውላ ነው፣ ጠዋት ደግሞ ሲሆን በጣም ይብሳል እና ድምጿ እቤት ደውላ ጠዋት ባለቤቴ ናት ያነሳቸውና ቆይ ቆየኝ አንድ ጊዜ ቆየኝ አንድ ጊዜ አለቻት። ከዛ በኋላ መጣ የሆኑ ሰውዬ ይፈልገዋል አለች። እና ቀረብ ብዬ አለ ተነስ ስል
አንዱ ደውሎ እባክህን ጌታዬ ብጻትን ነበር አለኝ። ነኝ አልኩ። እባክህን አትቀልድ፣ ብጻትን አቅርብልኝ። ነኝ አልኩ እኮ ብሏል። እባክህን የሴት ድምፅና የወንድ ድምፅ መለየት አቃተኝ ሲል ድርግም ስልኩን።
ብዙ ዘፋኝ ላይ እንደዚህ አይነት ልዩነት አለ ደሬ፣ ብዙ ልዩነት አለ። የብጽዓት በጣም አስደናቂ ነው። በጣም ስትዘፍን ያለው ቃጽል ድምፅ፣ የአመረዋ ድምፅና ስትናገር ያለው በጣም በቃ የወንድ እስኪመስል ድረስ ነው። እና ሁል ጊዜ በቃ በጣም በጣም ይገርመኛል።
እንዴ
የምታስታውሳቸው ትዝታዎች አሉ ፀሐዬ?
እና ብጽዬ
ለእሷ የምታስታውሳት ትዝታዎች አሉ?
በጣም ጥሩ ጓደኛዬ ናት። ጥሩ ጓደኛ መሆን የምትችል ቤተሰባዊ ግንኙነት ያለን ጥሩ ጓደኛዬ ናት። ብዙ ጊዜም አብረን ሰርተናል። ራስ ሆቴል እንዲሁም ማሙሸ በላይ አብረን ሰርተናል። ብጽዬ ጋር በቃ አብረሽ የምትውያት፣ አብረሽ የምትሰሪያት፣ ጥሩ ጓደኛ የምትሆን፣ መልካም ቤተሰብ ያሳደጋት ሴት ናት። በጣም ደስ የምትል ልጅ ናት። ከ8 ዓመት በፊትም ጥሩ አቀባበል አድርጋልኛለች። ሜልበርን ተገናኝተን ነበር። ደስ ይላል። ጥሩ ጥሩ ጊዜ ነው ያሳለፍነው። ብጽዬ ብቻ እንኳን ደህና መጣሽ፣ እንኳን ለሀገርሽ አበቃሽ።
እንኳን ደህና ቆየኝ ፀሐዬ። ደውዬልህ ነበር ቅድም፣ በኋላም ደውልልሃለሁ።
እሺ እኔም ደሬ፣ ደሬን በጣም ነው የማመሰግነው።
እሺ እኔ እናት ሰላም ያገናኘን።
ደሬ እሺ፣ እሺ፣ ደሬን
እሺ ጌታዬ፣
እሺ
በጣም አመሰግናለሁ በዚህ አጋጣሚ እሺ፣ ላደረጋችሁት ነገር እሺ፣ እሺ።
እሺማ ሰላም ሁንልኝ። Thank you ጌታዬ፣ በጣም ነው የማመሰግነው። Thank you
እንዴት ነበረ ተባለን የተቀበልሽው?
በጣም እናመሰግናለን።
ተባለ። እንትን እንሰራ ነበር አብረን ዳዲሞስ እና እሱ ሲቀረጽ
ዳዲሞስ መዲና እናወራለን። ምን ተባለ እንዴ ብቻ ነው እንዴ? መጀመሪያ ማወቅ የተሾመ ወልዴንም ተቀብለሻል።
መጀመሪያ ማወቅ ከተሾመ ጋር አዎ፣ እሱን የጠራችኝ በዛ ወርቅ ናት። አላወቅኩም ነበረ ዘፈኑን ግን
እንዴት ነበር የምትሉት? ቴሌቪዥን ላይ አለ።
ትላንትና አይቼዋለሁ። ሰው አሳየኝ
በእውነት እንዴት ነበር የምትሉት?
እና
መጀመሪያ action፣
መጀመሪያ ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲዛይ ታወቅ ልብ ሲሰርቅ እንዲያ ያደርጋል ወይ ፍቅር ፍቅር ወይ ፍቅር ፍቅር ወይ ፍቅር።
አንገታችሁን የምትነቀንቁት ፍቅር ወይ ፍቅር ፍቅር ወይ ፍቅር እና action ኣችሁ ሁሉ በጣም የሚገርም ነው እዛ ላይ።
እሱ ዳንሱ ነው የሚያስቀኝ። አሁን ሳይሆን እኔ ዳንሱ ያስቀኛልና ለልጆቼ ሳሳያቸው ድክም ሴቷ ልጄ በቃ ድክም ነው የምትለው። Mom እንዴት ነው የምልሽ?
እስኪ ያ ወደ አቋረጥነው እንመለስ። የአዲስ አበባ ሙዚቃ ቅድም ማዕበል ብጽዓት ማዕበል አለው። ጥሩ ቃል ነው ያገኘልኝ። ማዕበል ነበረ የእውነት ወንዶቹ ሁሉ በኋላማ ሚስቶችም ጭምር ተያይዘው መምጣት ጀመሩና ይሞላ ነበረ። በኋላ ክፍያ ተደረገ። እንዲያውም በክፍያ
አይ ክፍያ አይደለም የተደረገው፣ በእንትን ሆነ። መጀመሪያ የገቡትን ሰዎች
የጨርቆሱን ቤት ነው የማስታውሰው።
ከሳቁ ከተጫወቱ ምን ካሉ ከደነሱ በኋላ በስነ ስርዓት ውጡ ተብሎ ይወጣል።
ይወጣል።
የቆሙ ሰዎች አሉ ውጭ። ስለዚህ እንደ ውጡ በገንዘባችን ምናምን ብሎ የሚቆጣ ሰው አለ። እኔ ግን የማየው ውጭ ያለውን ሰው ነው። መኪና ውስጥ ምናምን ነው የምታረጋቸው። ቤቱ ጠበብ ያው ተራ ይጠብቃሉ።
ተራ ይጠብቃሉ።
እና ያኔም ደግሞ ብዙም እንደዚህ አዝማሪ ቤቱም አልበዛም። የኔና ያበበ ጨዋታ ደግሞ ልዩ ነው፣ ልዩ ነው።
ስልቱም አዲስ ነበረ።
አንደኛ ነገር ቅኔው ደስ ይላል። ይሄ ሙገሳውም ሲኖር ሙገሳው ደስ የሚል ነው። እኔ አሁን ሰው መጥቶ ለእንትና ዘፈኝለት ቢለኝ አልዘፍንም። ሳቀህ የእውነት ሳቀህ በረንብ ስንግባባ ወዳጅ ስንሆን ራሴ የሚመጣልኝ ግጥም አለኝ። አንድ ግጥም አንተ ትጀምራለህ፣ ግጥሙን አላውቀውም፣ እኔ ግን መምቻው ይመጣልኛል። እንደዚህ አይነት ልምዱ ነበር። በጣም አዳብረ ነው የነበረው። አብረ እየሰራ እየሰራ ስትሄድ አጥንተን አናውቅም፣ ተገናኝተን አናውቅም።
እንጂ አታጠኑም ነበረ። ቀን እንዲህ እንላለን ይሄን ግጥም የምርሽን ነው።
እግዚአብሔርን እኔ አቤን ቀን አይቼው አላውቅም። ለቅሶ ምናምን ልንሄድ ካልሆነ አግኝቼው አላውቅም።
በዛች በስራ ሰዓት ነው የምትገናኙት።
ማታ ልክ ስራ ሰዓት ሲገባ ነው የምንገባው። እራት በላን ተያያዝን፣ ወይንም ደግሞ ወጥተን ምን እዛ አካባቢ የምንገዛበት የምናደርገው ነገር ካለ አቤ መጠጥ አይጠጣም፣ ይሄ ምናምን ምንም ምንም ነገር የለውም። የስራ ሰው ነው። እሱ እንደዚህ አታርጉ እንደዚህ አትሁኑ ምናምን ይላል። ወይ ቆሞ ዳዊቱን ይደግማል። በቃ ስንጨርስ ግቡ ይባላል። መጀመሪያ የሚገባ ልጅ አለ፣ ለገሰ ይባላል። ጨርቆስ ስንሰራ ከዛ እያዩ በሌ ይገባል።
እያዩ በሌ አሜሪካ ነው እያዩ።
አዎ እያዩ በሌ ሰውን በረንብ ያጫውተዋል። አዎ በረንብ ያጫውተዋል ያጫውተዋል። እኔና አበበ እንገባለን። እኔና አበበ ገብተን fun ነው። ሰው ይስቃል ይስቃል ይጫወታል። በቃ ሽሚያ ያለው ግጥ ለሽልማት የነበረው ነገር ልነግርህ አልችልም።
ትላንት ገልጸነዋል። መሶበ ወርቅ ሙሉ ሙሉ ብር ነበረ።
አዎ ሙሉ እና ያንን ብር አፍሰን ኪሴ ወይም አንድ ቦታ ነው የሚይዘው እኔ። ከዛ በአንድ ደግሞ የሚሰሩ ልጆች ነበር። ህይወት መኮንን እኔ ጋር ትሰራ ነበር። አንድ ሁለት ልጆች ነበሩ ደግሞ ሌሎች እንደሱ። እነሱ ደግሞ በባንድ ይገቡና ሰውን ያስደንሱታል፣ ያልቃል። ይሄ ፕሮግራሙ አለቀ ማለት ነው። 1 ሰዓት ተኩል ይፈጃል። ይህንን ሰው ሙዚቃ ታጠፋና ዝም ትላለህ፣ ውጡ ማለት ነው። ይሄ ሲወጣ ሌላ ሰው ይተካል።
ይወጣል
እንደዚህ እያለ እና አንዳንድ ቀን ጨለማ ስለሆነ ቤቱ እማዬ ከእንትን ስትመጣ አገኛታለሁ። አስቀድሳ ምናምን ስትመጣ አዎ እኔ ገና ልተኛ እገባለሁ።
ከቤተ ክርስቲያን።
አዎ ጠዋት አላየውም እና ደግሞ ሰዓት ምናምን ማሰራ አላውቅም።
ጠዋት ማለት ነው።
ያኔ ደግሞ ሞባይል የለም፣ ደግሞ አትፈልጊም፣ ሰዓት ማየትም አትፈልጊም። ጥሩ mood ላይ ነን ያለ ነው። ብቻ ደህና ደሩ ደህና ደሩ ተብሎ ስትወጪ ንግት ያለ ፀሐይ ነው ውይ እላለሁ በቃ።
ሰው
እና እንደዚህ አይነት life ነው ያሳለፍነው። አቤ እንደዚህ አይነት ጨዋታ ነው የነበረው።
ብዙ ገንዘብ ሰራችሁ፣ ብዙ ገንዘብ ሰርታችኋል።
አዎ ብዙ ገንዘብ ነው የሰራነው።
በምሽት ክለብ እንደዛ ብር የሚወርድበት የለም ነው የሚባለው።
የእውነት ለመናገር አዎ ተሰርቷል። ግን
ወጣትነትም ስላለ
ወጣትነት ነው፣ ልጅነት አለ፣ ሁሉ ነገር ያምርሃል። Shopping እኔ በቃ የጫማና የሽቶ shopping ግድል ነው የሚያደርገኝ።
Okay፣
እጄም ደህና ነው፣ ብዙም ወደ ባንክም አላውቅም። ባንክ ቤት ጋር ትውውቅ የለኝም፣ ግድ የለኝም።
ወደ ሰዎች ነው
አዎ ማታ የትም ቢጠፋ የትም ቦታ ቢጠፋ ግድ የለኝም።
ብለነዋል። ይህን እንመሰክራለን ብዙዎችም።
ደግሞ እንደማገኘው ስለማውቅ ምንም ምንም አይመስለኝም። ሳረገውም ደስ ብሎኝ ነው የማረገው። ዓለም ላይ እንደ ደግነት ደስ የሚለኝ ነገር የለም። በህይወት ዘመን በምን ትቀኛለሽ ብትሉኝ በደግ ሰው።
ኧረ አንቺም ደግ ነሽ።
My goodness፣ እኔ አሁን እንደው እግዚአብሔር ይመስገን እንደው ይሄ ቢንያም የሚባል ሰውዬ
የእውነት ብዙዎች ነው የሚመሰክሩልሽ።
መቄዶንያ።
የመቄዶንያው ቸሩ መድኃኔዓለም ሁሌ በጸሎቴ አስበዋለሁ። እግዚአብሔር ለእሱ እድሜ እንዲሰጠው። እንደ ደግነት ደስ የሚለኝ ነገር የለም። ተሰብስቦ መብላት ደስ ይለኛል፣ ማውራት፣ መጫወት። አሁን ሰሞኑን ያየሁት ነገር እንዴት ደስ እንደሚለኝ ወንድሞቼ በሙሉ አሉ፣ ልጆቻቸው አሉ። ቃዎችን 3 ቀን ውስጤ ሁሉ እንዴት ደስ እንዳለው እና እሱ ነው።
እስቲ ትንሽ ስለ ታናሽ እህትህ
እስቲ ወደ
ታላቅ
ታላቅ እህት ናት እንዴ?
ታላቅ ናት
ነኝ።
ስለ ታላቅ እህትህ ንገረን።
ደጎል ስዩም ይባላል። አጠገባችን ነው ያለው። እሱም የሙዚቃ ባለሙያ ነው። የብጽዓት ታናሽ ወንድም ነው።
እንዴት አይነት እህት ናት? እስቲ እንደው ስናየው ሰዓት እየሄደብን ነው በጣም። እንዴ ብጽዓት እንዴት አይነት እህት ናት?
ብፅዓት ያው ኃላፊነት የሚሰማት ነች። በቅድሚያ ቤተሰቡን ያው ሁሉ take care ማድረግ ትወዳለች። እኔ ያው ገና ጎረምሳ ያለው ሰው ነው የወጣሁትም፣ ወጥቼ እንኳን እኔ እዛ እያለሁኝ በቃ ሰው መጣ ከተባለ የመጀመሪያ የሄድኩት እኔ ወደ ኬንያ ስለነበር ሰው መጣ ሲባልም መላክ በቃ እንደዚህ አይነት ሰው ነች። በቃ እጇ ላይ ያለውን ነገር እንኳን ለቤተሰቡ አይደለም መንደርተኝ ሰፈር ውስጥ ያሉ ሰዎች፣ እውነቴን ነው የምለው፣ ዓመት በዓል ምናምን ብዙ ነገር ባላይም ያኔ ስራ ጀምራ በጣም እንደዚህ ማትወድ ግን ሰው መጥቶ አንኳኩቶ ምናምን ሄደች። አንዱም የዶሮ የምንም የምናምን በቃ እንደዚህ አይነት ነገር ነች። በጣም መስጠት በጣም ነው የምትወደው። በጣም በቃ እንደዚህ አይነት ነገር ነው ያላት። መላክ ትወዳለች። አሁን ለምሳሌ አሜሪካ ሀገር አይላክልህም አይደለም እንዴ? እኔ እዛ እየሰራው እዛ ልላክ የምትል ሰው ነች።
ከዛ ትልካለህ።
እኔ ስመጣ ወርቅ ምናምን የሆነ እንደዚህ ምናምን መግዛት ትወዳለች። በቃ በጣም ከሚገባው በላይ ነው የምትልክልህ። አዎ
ብጽዓትን አይተህ ነው ወደ ሙዚቃ የገባኸው? እሷን ተከትለህ ነው?
እኔ እንዴት ነው ድሮ በቃ ዝም ብዬ ከጓደኞቼ ጋር ምናምን ቤት እንትን ስል በቃ በጣም እኔ እንዳውም ቀድሚያት ጀመርኩ እንዳልል እያልኩ እንጂ እኔ ሳልቀድሚያትም ሳልጀምር
ቀድሞ ነው የጀመረው።
አረ
አዎ እኔ በጣም ከባድ ነው።
ቀድሞ ነው የጀመረው። እንደውም በጣም የሚጠበቀው የነበረው በጓደኞቹ ጋር እሱ ነው ይዘፍናል የተባለው።
አዎ እኔ ነበርኩ ብዘፍነው እና በኋላ በኋላ ላይ ተውኩት። ዝም ብዬ እየተውኩት እየተውኩት መጣሁና ግን ልክ ኬንያ ስገባ ኬንያ ገብቼ ሙዚቀኞች አሉ የሚሰሩ እዛ ከነሱ ጋር ስገናኝ ትንሽ ስደት ላይ ስትሆን ትንሽ ትቸገራለህ ሳንቲም። እኔ ግን እድሜ ለእሷ አልተቸገርኩም። እውነቴን ነው የምልህ። ልብስ ትልክልኛለች። እኔ እንኳን ለጓደኞቼ ተርፍ ነበር ልብስ እሷ ስለምትልክ። ጣሊያን ሀገር ስትሄድ ምን ስትሄድ ጫማው ልብሱ ምናምን ትልክልኛለች። ፍራንክ እንኳን በዶላር በዛ ሰዓት ዶላር እያጠቆረች ትልክልኝ። እንዲያውም አንድ ጊዜ የማስታውሰው ልክ ዘፈን ጀምሬ እንዳይሰማብኝ ፈለግኩ። ዘፈን ጀመርኩና እንዳይሰማብኝ ፈለግኩ። ደግሞ ገንዘብ እንዳይላክልኝም ፈለግኩ። አሁን ብነ በኋላ ምን አልኩኝ? አንድ ቀን ትዝ ይለኛል $300 ላከችልኝ። እንግዲህ አስበው ጊዜውን $300 ስትልክልኝ ቺ መጨረሻ የቱን አልኩኝ። ፍራንኳንም ፈለግኩ። ቺ መጨረሻ ከዛ ደውዬ አይ ከዛሬ ጀምሮ ፍራንክ አትላኪልኝ። ምን ነው እስቲ አይ ከጓደኞቼ ጋር share እያረኩ ስለምኖር ታዲያ አንተ ኬት ታመጣለህ አለችኝ። ሱኬ ምን አልኩ እኔ እኮ ዘፈን ጀምሬያለሁ። በኋላ አንድ ሰው ያየኝና ስዘፍን አይቶኝ አንቺ ወንድምሽ እንዴት ያለ ድምፅ ነው ያለው እዛ እኮ ኬንያ ውስጥ በቃ በጣም ያዝናናን እሱ ነው ምናምን ይላል። እኔ ድምፅ እንዳለኝ አውቅም ነበር፣ ግን ሰው
እስቲ እንዳለማ ታሳውቀናለህ። አሁን ቀጥሎ ነው የምንጠብቀው።
እስቲ ከብጽዬ ጋር እስቲ
ሰው ምን ይለኝ ነበር። በኋላ አንድ ልጅ እስቲ ዛሬ ማታ የዓመት በዓል ዘፈን አለ እና ዓመት በዓል የሆኑ በዛ ሰዓት ውጭ ጉዳይ ሚኒስቴር የነበሩት ፈለቀ ጊዮርጊስ ነበሩ።
እንዴ በሳቸው ጊዜ ነው መዝፈን የጀመርከው
እሳቸው ይመጡ ነበርና እዛ ኬንያ እንግዳ
እንዴ?
ኬንያ
ሆነው ኤምባሲ ሲመጡ ለነሱ ሙዚቃ ይዘጋጃል ዛሬ እና አንተ ጥሩ ድምፅ አለ ተብሏል፣ አብረን እንዝፈን ብለው ልጆች መጥተው በአንድ ምናምን አድርገው ዘፈንኩ። ስዘፍን ሬስቶራንት ባለቤቷ አዩኝና ስራ ቀጥሬሃለሁ፣ ከዛሬ ጀምሮ ስራ አለህ፣ የቤት ኪራይ ከፍልልሃለሁ፣ ትራንስፖርት ከፍልልሃለሁ ሲሉኝ በዛ ሰዓት የምትፈልገው ትራንስፖርት፣ ቤት ምናምን ነው።
ቤት
በቃ ያኔ ነው ገንዘብ እንዳይላክልኝ ያልኩት። ከዛ 2 ዓመት ሰራሁኝ እዛ። 2 ዓመት ሰራሁና ወደ አሜሪካ ሲሄድ ዘፈኑን ትንሽ ጀመርኩና አቆምኩት። በቃ እኔ የምኖርበት ሀገር ብዙም activity የለም ነበር በዛ ሰዓት። አበሻ የነበርነው 100 አንሞላም። እዛ ላስ ቬጋስ ነው እኔ የኖርኩት። 100 አንሞላም። በዛው ግን በኋላ በኋላ ግን እንትን
ይገርማል።
አሁን
እያልኳ
እና አልተረሳም ማለት ነው።
ትጫወታለህ።
እሳቸው ሻለቃ ፈለቀ ገድለ ጊዮርጊስ የማስታወቂያና ማስታወቂያ ሚኒስትር በነበሩበት ጊዜ እኔ ክብ አፍሮ ቀጭን አፍሮ የዚህ ቅንድቤ ጋር የሚደርስ ልጅ ነበርኩ። አሁን እንደምታየው ነው ጸጉሬ። ያኔ ትዘፍን ነበር።
ያኔ እሳቸው መጥተው ለመጀመሪያ ጊዜ ዘፍን እምዬ ኢትዮጵያን
አዜብ ይሄን ልጅ ማዘፈን አለብን።
አዎ
የሆነች አንድ ዘፈን አጥንቼ ለእሳቸው ተብሎ ነው።
እስቲ አሁን ደስ የሚለን አንድ ዜማ እስኪ እችሏል መቻልህን እስቲ ያሳየን።
ከብጽዬ ጋራ ወይም አብረው
አይ
እሱ እንደ የባህል ምናምን አይደለም የሚችለው፣ የእሱ
ቢዘፍኑልን ደስ ይለኝ ነበር።
የራሱ ራሱን ችሎ
የጥላሁንን የቴዎድሮስ ታደሰ ምናምን የሚችለው በጣም።
እስቲ አንድ ደስ ያለን የተመቸ።
እኔ በበኩሌ ምነው ተሰበረ።
በጣም እናመሰግናለን። አጨብጭበናል። በጣም እናመሰግናለን።
ክቡራትና ክቡራን አድማጮቻችን የብፅዓት ታናሽ ወንድም ነው ደጎል ስዩም ይባላል። ነዋሪነቱ አሜሪካን ሀገር ነው። ወደዚህ መጥቷል። ለምን እንደመጣ በኋላም ላይ እንጠይቀዋለን። ዛሬ አጅቧትም ከብፅዓት ጋር መጥቷል። ማስታወቂያዎቹን ሰምተን ክቡራትና ክቡራን አድማጮቻችን ብፅዓት ስዩም ናት ጥቁር እንግዳችን። ከረጅም ዓመታት የባህር ማዶ ቆይታ በኋላ እዚህ ስቱዲያችን ትገኛለች። አሁንም በስቱዲዮ ስልክ መስመራችን በቀጥታ ስልክ መስመራችን እኛ እንግዲህ እስቲ በድምፁ ካወቅሽው ቅድም ፀሐዬ ሲወቅስሽ ነበር፣ እንዴት ድምፄን አታውቂም? የብዙዎቹን ስልክ ቁጥሮች ዛሬም ድረስ በቃልሽ ይዘሻል፣ የእኔ ድምፅ እንዴት ጠፋሽ ብሎሻል። አሁንም የሚያናግሩሽ ሰው እስቲ ድምፃቸውን ከለየሽ እንኳን ደህና መጣሽ ሊሉሽ ነው። ጤና ይስጥልኝ
ጤና ይስጥልኝ።
ብፅዓት።
ጤና ይስጥልኝ።
ጤና ይስጥልኝ። አቤት፣
አዎ ብፅዓት እንኳን ደህና መጣሽ።
እንኳን ደህና ቆየ።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ወደ አውቶቡስ ተራ አካባቢ
አለን አለን። አላወቅሽኝም አይደለ?
አላወኩም።
ኧረ እባክሽን።
አምባሰል
እ
እንዴ እንዴት ነህ ፍቄ?
እ
ደህና ነህ ወይ?
ኧረ ጉብል ኧረ ጉብል የሚለው ዘፈን ተረሳሽ እንዴ?
አረ አይረሳኝም።
የአምባሰል ሙዚቃ ባለቤት አቶ ፍቃዱ
ደህና ነሽ
አንተ ልጅ
ዋሬ
ወይ?
በናፍቆት በፍቅር ስኮራ ስመካ ተይዣለሁ ለካ።
ታታይሻለው ለካ
በጣም በጣም። አዎ
እሱ ዘፈን እኔ እንደ ሌላ ሰው ዘፈን ነው የምሰማው። እንደምን አለ ፍቃድ?
ደህና ነሽ? እንደምን ነሽ?
እግዚአብሔር ይመስገን።
የመጀመሪያ ስራ
ባለቤትህ፣ ልጆቹ ሁሉም ሰላም?
ሁሉ ሰላም። አንቺስ ጋር ደህና ነሽ?
እግዚአብሔር ይመስገን በጣም ሰላም ነኝ፣ ተመስገን።
ጠፍተሽ መጣሽ አይደለም?
አዎ ጠፍቼ መጣ። ደህና ናችሁ?
ደህና ደህና፣ ሁሉ ነገር ሰላም ነው። እንዴት ነው?
ሰላም ነው እግዚአብሔር ይመስገን።
ሁሉ ነገር ጥሩ አይደል? አይ ምን ይዘሽ መጣሽ ታዲያ?
አይ እንግዲህ ልሰራ ነው አሁን፣ አንድ ሁለት ስራዎች ይዣለሁኝ፣
አዎ ሰው ይጠብቅብሻል።
ግን ገና ስቱዲዮ ውስጥ አልገባሁኝም። ገና record መደረግ አለባቸው።
አዎ
ሌሎችም አንድ ሁለት ስራዎች ደግሞ ያው ዛሬ ጌትሽ ማሞንም ደውዬለታለሁ። እንግዲህ የማውቃቸው ደራሲዎች ጋር እየደዋወልኩ ነው።
አዎ
የሆኑ ነገሮችም የ10 ዓመት የጠፋሁበትንም እክሳለሁ።
ፍቄ አንድ ነገር እስቲ ልጠይቅህ ፍቃዱ፣ recording ላይ ያው እንግዲህ መቼስ እነዚህ እንደው ማማት አይደለም አስቸጋሪዎች ናቸው ዘፋኞች፣ ሙዚቀኞች ሲባሉ እንዴት አይነት ልጅ ነበረች ከአንተ ጋር ስትሰራ አምባሰል?
አዎ መሆን አለበት መሆን አለበት። አይ ቆንጆ ነው ቆንጆ ነው። ወይ እሺ እሺ። አረ እንዲያው ጸባይኛ በጣም የማታስቸግር በሰዓቱ ከቸች የምትል ልጅ ነበረች። እውነት እውነት።
Okay።
አሁን ግን አንቺ አትባልም፣ ያው ትልቅ ሆናለች አሁንማ እንጂ በሰዓቱ የምትገኝ ጸባይ ያላት ስራው ላይ በጣም ደግሞ በዛ ሰዓት ከሰለሞን ጋር ነው የተጫወቱት። ጥሩ ስራ የሰሩበት ጊዜ ነበር እና የመጀመሪያውም ነው የእሷ እና ያው በዛ ሰዓትም በ night club ደረጃ famous ስለነበረች ነው እዛ ውስጥ የገባችው።
አ አ አ አ
ይሄንን ልትነግርህ ትችላለች መቼም እና ጥሩ ነበረ ሁኔታዋ ማለት ነው ስራ ላይ።
በጣም እናመሰግናለን። የአምባሰል የቀድሞ እንግዲህ አሁን
አዎ
አ
የአምባሰል የሙዚቃ ባለቤት አቶ ፍቃዱ ዋሬ ከዚህ በፊትም የደራው ጨዋታ እንግዳችን ሆነው እዚህ ስቱዲዮ ተገኝተውልን ነበርና አዳዲስ አሁንም እዛው ስራ ውስጥ ነው እንዳሉ ነግረውን ነበርና በጣም
አ
አዎ እሺ
እናመሰግናለን።
ፍቄ እጅግ አድርገን እናመሰግናለን።
ወይ እሺ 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 እኛም
እግዚአብሔር ያክብርልን።
ዳግም እንገናኛለና እንግዲህ ያው እንደለመድ ነው።
አመሰግናለሁ። እሺ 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 እንኳን ደህና መጣሽ።
እሺ እንኳን ደህና ቆየ። እሺ
እሺ እሺ ታንክ።
በጣም እናመሰግናለን። በርካታ አድማጮቻችንም ስልክ እየደወሉ ለብጽዓት እንኳን ደህና መጣሽ እያሉ ነበረ።
አዎ
አንዋር ከጎንደር ናፍቆታችን ናችሁ፣ እንኳን ደህና መጣሽልን ብጽዓትዬ የሚል አስተያየት ልከዋል። ታፈራው ከአዲስ አበባ እንኳን ደህና መጣሽ። መሐመድ አሊ ከአርጅቦ እንኳን ደህና መጣሽ። ዘላለም አለማየሁ ከቤንሻንጉል አድናቂሽ ነኝ፣ ረጅም እድሜ ይስጥልኝ። መቅደስ ከሰሚት እንኳን ደህና መጣሽ፣ በጣም የምወደውን ዘፈንሽን ባስረሳኝ የሚለው ዘፈን አሪፍ ነው፣ ረጅም እድሜና ጤና ይስጥልኝ። ማስረሻ ገሰሰ ከሀና ማርያም የብጽዓትዬ እንኳን ለሀገር ሻፈራ አበቃሽ ብለዋል። ቹቹ ከኳስ ሜዳ ደግሞ ሩህሩሁ ቡቡዋ እምቧ ቅንድቧ ላይ ያለው ብሏል። እሷ እንኳን ደህና መጣሽልኝ። በተለይ የማረሳው አንድ ጓደኛ ነበረን። የዛ ጓደኛዬም ዳንኤል ይባል ነበረ። የእሱን ልጅ ከማንም እናት ከምታሳድገውና አባት ከሚያሳድገው በላይ ታሳድግ ነበረ የሚል አስተያየቱን ልኳልና እንኳን ደህና መጣሽልን፣ ከእሷ አገናኝሻለሁ ከእናቷ ጋርም ደስ ይለኛል ባገናኝሽ አዎ የሚል አስተያየት ልኳል።
ደስ ይለኛል።
በ81 11ም እንደዚሁ ለተስፋ ጎህ ታድርጊው የነበረውን ድጋፍ መቼም ቢሆን የሚረሳ አይደለም የሚል ቢኒያም የተሰኘ አድማጫችን፣ አዎ ተስፋ ጎህ የኤችአይቪ መርጃ ድርጅት ነው።
ቢኒያም ተስፋዬ።
ለዛ በጣም ትልቅ ድጋፍ ታድርጊ ነበርና እሱ የሚረሳ አይደለም የሚል አስተያየት ልኮልሻል። ሳንቾ ከጠመንጃሽ ባስረሳኝ የሚለው ሙዚቃሽ መቼም የማይረሳ በጣም የሚወደድ ነውና እሱም ሙዚቃ የሰራልሽ ከከፍተኛ 21 ጀምሮ አብሮሽ ስለነበረው ስለ አምባቸው አንድ ነገር ብትይን በጣም ደስ ይለኛል የሚል አስተያየቱን ልኳል። ግጥምም ለቱፓክ ልኳል። በኋላ ግጥሙን እንሰጣለን ግጥም መስጠት ሲጀመር።
በጣም።
ሌሎችም አስተያየቶች አሉን፣ ወደ ኋላ ላይ እናቀርበዋለን።
አዎ
አሁን እነዚህኞቹን እና ብጽዬ
ለሁሉም አስተያየት ለሰጡኝ ሰዎች፣ መልካም ምኞት ለገለጹልኝ ሰዎች ለሁሉም በጣም አመሰግናለሁ። በጣም ነው ደስ ያለኝ እኔም እናንተን ስላገኘኋችሁ።
ባስረሳኝ
ስለ ባስረሳኝ የጠየከኝ ወዳጄ፣ ስለ አምባቸው እንድሪስ ዛሬ አይደለም ነገ አይደለም እድሜ ልኬን ባወራ የማከብረው የምወደው አብሮ አደግ ጓደኛዬ ነው። ከልጅነት ጀምሮ ገና ከፍተኛ ቀበሌ ምንድን ነው ኪነት
ኪነት።
ኪነት
ስንሰራ ከዛ ጊዜ ጀምሮ ነው አብረን የሰራ ነው። በኋላም ለረጅም ጊዜ ቤት አብሮን ሰርተናል። ጓደኛ ነን፣ ወንድማማችን ወንድምና እህት ነን። እና ስለ ሙያው ደግሞ እኔ አይደለሁም የተደነቀ ማንም የመሰከረለት ነው። ስለዚህ ያንን ስራ ሲሰራ እንዴት አይነት ጊዜ እንደነበረ እንዴት አይነት መልካም ሰው እንደሆነ ብናገር ተናግሬ አልጨርሰውም። እና እድሜና ጤና ይስጥልኝ። ስለማገኘው አሁን ምንም ችግር የለም። ምን ለማለት እንደፈለክ ስለገባኝ ነው። አመሰግናለሁ።
እስቲ ስለ ቤተሰባችሁ እንጫወት። አባታችሁ አቶ ስዩም የታወቁ መሐንዲስ ነበሩ። በጣም የገረመኝ ብጻት ከመጣሽ በኋላ ስለ ብጻት ስለ ቤተሰቧ ማውራት አለብን ብዬ አንዳንድ መረጃዎችን ሳሰባስብ የአዲስ አበባ ስቴዲየም የእሳቸው እጅ አለበት።
አዎ
እሳቸው ናቸው የሰሩት። የቤተ ክርስቲያኑ እስጢፋኖስ
ዝቋላ አቦ እስጢፋኖስ፣ ዝቋላ አቦ፣
ዝቋላ አቦ
ተንታ
ተንታ ቅዱስ ሚካኤል ቤተክርስቲያን፣ አዎ
ኤግዚቢሽን ያን የአፄ ኃይለ ሥላሴ ንብረቶች
ኤክስፖ
ኤክስፖ፣ አዎ
ኤክስፖ ደርግ የተጠቀመበት የእሳቸው የወርቅ ማንኪያ ምናምኖች የታዩበትን ኤክስፖን የሰሩት አቶ ስዩም ናቸው። ስመጥር መሐንዲስ ነበሩ። እንዴት አይነት አባት ነበሩ ለልጆቻቸው?
አዎ፣ በጣም ጎበዝ። ውይ ለልጆቻቸው የት እናውቃቸዋለን? ወሬያቸው ብቻ ነው እኮ ያለን።
በእውነት በልጅነታቸው
ምክንያቱም እኔ ነኝ ትልቅ አሁን ለቤቱ ልጅ በዛን ጊዜ እኔ 12 ዓመቴ ነው እሱ ሲሞት። እንደውም አንዳንድ ቀን እነሱ እንደዚህ ምናምን ብለው ሲያወሩ እኔ ሳላስታውስ እንዴት አስታወሳችሁ እናንተ እላለሁ። እኛ እማዬ በምትነግረን ነው የምናውቀው። እማዬና አባዬ አብረው የኖሩት 13 ዓመት ብቻ ነው በቃ አታውቅም። እና ምንም እሷ ነች እንደውም አንዳንድ ነገሮች የምትነግረን። ግን የተጻፉ ወረቀቶች ብዙ አገኘሁ እኔ። ብዙ ሰዎች ይመጡ ነበር እንትን ፍለጋ ፕላን ካርታ ፍለጋ ማአት ሰው ይመጣ ነበር እና ብዙ ሰው ይነግረናል። ጓደኞቹ ይነግሩን ነበር እንደዚህ አይነት ሰው ነበር ይላል። ግን በጣም የሚገርመው ነገር ሁሉም ሰው የሚመሰክርለት ደሞዙን ተቀብሎ እቤት ሁሉ 5 ሳንቲም ላያመጣ ይችላል ለሰው ሰጥቶ ሰጥቶ።
በጣም በሳቸው የእሳቸውን ወስደሻል።
እና እናቴ ትለኛለች ዘር የአባቷ ልጅ ትለኛለች። በእንደዚህ በእንደዚህ ነው የምናውቀው እንጂ እኔ አሁን አባቴ ረጅም እንደነበረ በጣም ግዙፍ እንደነበረ ምናምን እንደ ህልም ህልም ነው ትዝ የሚለኝ።
አሹ ወንድሜን አሁን ሳዊ እሱን ታናሽ ከነ ፎቶግራፉ ወንድሜ አባቴን ይመስለኛል እንጂ እኔ ብዙ
ያ ረጅሙ
አዎ፣ ረጅሙ።
እና እኛ ብዙ አናውቀው ማለቴ ነው።
ጎበዝ ፀጉር ሰሪ ነበርሽ።
አዎ፣ ሹሩባ ምናምን መስራት በጣም ጎበዝ ነኝ።
መጽሐፍ አዎ፣
እንትንም ፀጉር ቤትም ነበረኝ ይሄ ፒያሳ ምናምን።
እዛው ግቢያችሁ ፀጉር ቤት ነበራችሁ።
አዎ፣ እህቴ አሁን አሜሪካን ሀገር ነው ያለችው። እሷም ዘፋኝ ናት፣ ሙሉ ስዩም ትባላለች።
አዎ፣ ሙሉ ስዩም፣ አዎ፣ ዴንቨር።
እሷ አንድ ሰሞን በቃ ስራ ስለሌለ ምን ልስራ ስትለኝ ፈረንሳይ አውሮፓ ዞሬ ነበርና የሰራሁበትን ብር በሙሉ ከፈረንሳይ ሀገር ነው ካስክ ምናምን ጭኜ የመጣሁት። ቤቱ ስለነበረን ከፈትኩላት።
ባለሙያ ነሽ፣ በርካታ ሙያዎች አሉሽ።
አዎ
ብቻ የሞከርሽውን ነገር ማለት አንቺ ሞክረሽ የሚያቅትሽ ነገር የለም ይባላል።
አዎ።
ከመቼ ወዲያ ነው?
የሚገርም ነገር እኔ ታናናሾቼ በሙሉ ወንዶች ናቸው። ቀሚስ ለብሼ አይደለም ያደግኩት፣ እንደ ወንዶቹ ሱሪ ለብሼ ነው ያደግኩት። ወንዳ ወንድ ነኝ። ከሴት ጋር ተደባድቤ አላቅም። እንትን ተጫውቼ አላቅም። በልጅነቴ ገመድ ምናምን አልተጫወትኩም።
ይህ ሰኞ ማክሰኞ ምናምን ተሳሳትኳ በቀደም።
ከእነሱ ጋር ስድስት
እሺ
በቀደም አኩኩሉ ብለሻል።
ኮርኪ፣ አዎ ስድስት ኮርኪ ምናምን ይሄ ብይ ምናምን ቆማ አንደኛ ነኝ።
ብይ
አዎ ከእነሱ ጋር እነሱ የሚጫወቱትን ነው የሚጫወተው። ምክንያቱም ከእነሱ ጋር ነው የሚጫወተው እኔ እነዚህ ገመድ አይዘሉልኝ እና የቤት ስራም ስሰራ እናታችን በጣም በጣም ኃይለኛ ናት። ይሄ መውጣት ምናምን የሚባል ነገር የለም። ልጅቷን የሆኜ ነው እንጂ ግን ምንም ነገር ስትሰራ እይ ትለኛለች። እኔ አንድ ቀንም ጎንበስ ብዬ አይቻት አላውቅም። ግን ደስ ይለኛል ይመስለኛል። እንግዲህ አለማወቅ ነው እንጂ ምግብ ማብሰል ግን እወዳለሁ። አሁን አንዳንድ ቀን የሆነ ሁለት አይነት ሶስት አይነት ወጥ ትንሽ ትንሽ ምናምን ይኖራል ቤት ውስጥና ከነበረን አቅማችን ጋር አዲስ መስራት ባልችል ያንን ነገር እንዴት እንደምሰራው ልነግርህ አልችልም። እና ምን ወጥ ነው የተሰራው ምናምን ነው የሚባለው። በተፈጥሮ ዝም ብሎ ሁሉ ነገር የሚጣፍጥለት ሰው ታውቃለህ? እንደዛ አይነት ሰው ነኝ።
አንድ ጊዜ ሰራተኛችሁ፣ የቤት ሰራተኛችሁ እንግዳ ቤታችሁ መጡ፣ አንቺ ፀጉር ቤት ሆነሽ ብጻት ራት ምን ይሰራ ብላ አሹቅ ብለሻት እና ማታ እንግዶች ሁሉ ባሉበት ብረት ድስት ሙሉ አሹቅ ቀቅላ በሳህን ይዛ የመጣችበት ጊዜ አለ ሲባል ሰምቻለሁ።
ሰራተኛዋ ገባችና በቃ ምንም ስራ የማትሰራ የምትሰራው ምግብ ብቻ ነው። እና ምን ይሰራ ስትለኝ ምሳ ስትለኝ በቃ ይኸው ድንችም አለ ምስርም አለ ምናምን ስላት ሁሉንም ነው የምትሰራው በአይነት በአይነት። አንድ ቀን ሽሮ ተሰጥቷል እና ከማየ ጋር seriously እያወራሁ ነው እያወራኝ እንደዚህ ሆኖ ምናምን እየተባብን እትይ እትይ ትላለች ቆማ ስላት እራት ምን ይሁን ስትለኝ የተሰጠውን ሽሮ አየሁት አሹቅ አልኳት እና ከማየ ጋር ወሬን ጨርሼ እኔ ሄድኩ። ተመልሼ መጥቼ እራት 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 ምናምን ቶሎ በሉ ስራ ላይ ነው ስል በትልቅ ሳህን አሹቅ ይዛ እኔ ወደኩ። እማዬ አበደች። እኔ ቀልድ አልፈልግም፣ አሹቅ ብላችሁኛል ብሏታለች።
ስለ
ከዛ እንዴት ወደ ማብሰሉ እንዴት ገባሽ?
ወደ ማብሰሉ በቃ እወዳለሁኝ ሁል ጊዜ ግን እቤት ውስጥ እናታችን አባታችን ከሞተ በኋላ በቃ በልጅነት የኃላፊነቱን የተቀበልኩት እኔ ነኝ።
እችን ጨርሰን።
ዝም ብሎ በቃ ራሱ መጣ እና እናቴ እንድትሰራ አልፈልግም። ልብ ድካምም ነበራት እና ስትሰራ ስለሚደክማት ምናምን ብዬ ስለማስብ እኔ ነኝ የምሰራው እንደምንም ብዬ። በኋላ ግን በቃ ያው በጣም ጎበዝ ነኝ። ቤታችን በሙሉ ትንሿ እህቴም በጣም ጎበዝ ናት። ሌላ ትንሽ እህትም አለችን በጣም አሪፍ ናት። ግን አሁን እኔ እርግጠኛ ሆኜ የምነግርህ እማዬ እንደዚህ እንደዚህ ነው የሚደረገው ብላ ግን ያሳየችኝ ወጥ የለም። በተፈጥሮ ነው።
ስለዚህ አሁን አውስትራሊያ ከገባሽ በኋላ ተራቀቅሽበት።
አውስትራሊያ ከገባው በኋላ ተቀጥሬ ለመስራት 8 ሰዓት 9 ሰዓት ቁም ትባላለህ። እሱ ከባድ ነው። ስለዚህ የማውቀው ሙያ ምንድን ነው? የኢትዮጵያ ምግብ ማስተዋወቅ አለብኝ። ሌላው ሰው ያውቀዋል ወይ? ስለዚህ እዛም እየዘፈንኩኝ ምግቡንም ላስተዋውቅ ብዬ ነው የጀመርኩትና ሁሉ ሰው ነበር የሚጠይቀኝ፣ ማን ይሰራልሻል ይሉኛል። እና ይመጡና ክትፎ ያዛሉ፣ ይበሉና ይሄ ቅቤ የኢትዮጵያ ነው? አይ አይደለም፣ እዚያን ጥሬው ነው። ይሄማ ሊሆን አይችልም። ትሸጫለሽ? አዎ እሸጣለሁ። ይዘው ይሄዳሉ። አያምኑኝም። ሌላ ጊዜ መጥተው ይጠይቁና ይሄ ነገር አንድ አይነት ነው ይሉኛል። አንድ አይነት ለምን አይሆንም? አንድ አይነት ነገር ስለምጠቀም ግን ሁሉን ነገር ራሴ እችላለሁ። በጣም ነው የምወደው። ግን ምግብ cook ማድረግ በጣም እወዳለሁ ለሰው፣ ለእኔ ግን ምንም ነገር አልሰራም።
ብሞት
ጦምሽንም ብትይ
እንጀራ በአዋዜ እበላለሁ።
ለብቻሽ ሰርተሽ መብላት አትወጂም? ያው ለሰዎች አንድ ላይ ሰርቶ መብላት ነው።
እኔ ሰው መኖር አለበት እንድሰራ።
እንዴት ነው አውስትራሊያ አሁን ሜልቦርን ያላችሁ ሬስቶራንት ማለት ነው፣ እንዴት ነው የምታካሄዱት? እንዴት ነው የምትሰሩት? ገበያው እንዴት ነው? ሰውስ ተጠቃሚውስ?
ጥሩ ነው። ያው የቤት ኪራይ ትከፍያለሽ፣ መብራት ውሃ ምናምን ትከፍያለሽ። ስራው ደስ ይላል። የምንሰራው አብረን ነው። እኔና ተስፍሽ ነን የምንሰራው። ተስፍሽ ቀኝ እጄ ነው፣ ጉልበቴ ነው፣ ብርታቴ ነው፣ መድኃኒቴ ነው፣ ሁሉ ነገሬ ነው እና አብረን ነው የምንሰራው። በፍቅር ነው የምንሰራው። እሱም ይወዳል ይችላል። ደግሞ ይሄ በተለይ ጥብሳ ጥብስ ነገር ክትፎ ምናምን ይችላል። ስለዚህ እኔ ወጣ ወጦቹን ቢይዝለት እሱ እንደዚህ አይነት ነገር መስራት ይችላልና ጎበዝ ነው። ስለዚህ ደስ ብሎ ነው የምንሰራው። በጣም ቆንጆ ነው። አሁን ግን ያው ልጆቹም አደጉ። የወንድሜ ልጅም ነበረ እኛ ያሳደግ ነው፣ ያው ልጃችን ማለት ነው። ግን እንደዚህ ወንድሜ ልጅ ምናምን ማለት የግድ የወንድሜ ልጅ ስለሆነ ነው እንጂ እሱም አሁን ዩኒቨርሲቲ ገብቷል። ልጄም አሁን ወደ ዩኒቨርሲቲ ልትገባ ነው። ስለዚህ ሀገራችን መምጣት ስለፈለግን ልንሸጠው ነው። ገበያ ላይ አውጥተነዋል። ስለዚህ ትንሽ አንዳንድ ጉዳዮች ስለያዙ ነው ተስፍሽ ወደኋላ የቀረው እንጂ እንደ እግዚአብሔር ፍቃድ ከቅርብ ጊዜ በኋላ ወደ ሀገራችን እንመጣለን።
ሙዚቃ ትሰሪበት ነበር ሬስቶራንት ውስጥ?
ጀምሬበት ነበር።
ለምን አልቀጠለም?
ያልቀጠለበት ብዙ ምክንያቶች አሉት። ብዙ ምክንያቶች፣ ብዙ ማውራት የማልፈልጋቸው ብዙ ምክንያቶች አሉት። በሄድሽበት ቦታ ሁሉ positive ሰው እንዳለ ሁሉ negative ሰዎችም አሉ። አንዳንዱ እንትን ነው የምንፈልገው፣ ምንድን በለው፣ ባንድ አንፈልግም ይልሻል። Live music አንፈልግም ይልሻል። እዛ ላይ ወጪው ብዙ ነው። የማታ ስታሰሪ security አምጥተሽ፣ barman አምጥተሽ፣ ለሙዚቃ መሳሪያ ከፍለሽ ምናምን እና የሚመጣው ሰውና የሚገባው ገቢና ወጪሽ አይመጣጠንም እና ትርፉ ኪሳራ ነው።
በእኔ
አንድ መጽሐፍ አንብቤ ነበረ፣ የአገር የእኛ ሰው ገመና የሚል፣ በተለይ ስለ አውስትራሊያ የተጻፈና በጣም ይሄ ፍቅር ወይም ይሄ positive ነት ያልሽው ነገር፣ ቀና አመለካከት ያልሽው ነገር ምናልባት ስንወጣ ሆድ እየባሰን ነው እንደዚህ እንደው የምንባባሰው የምንከፋፋው የሚል ነገር ወይስ እንደው መጽሐፉ አጋኖታል ይላለሁኝ። እና የነበረውን ነገር በአበሾች መሀል በተለይ እንደዚህ ከስራ ጋር በተያያዘ ያሉትን ሁሉም ሰው ሆድ ስለሚብሰው ሁሉም ሰው ስለሚከፋው ነው ወይ እንዲህ አይነት ነገር ያለው ብዬ ነበረ እያልኩ ነበር እያነበብኩትና እስቲ ስለዛ የምትዩ ነገር ካለሽ።
ያንን መጽሐፍ የጻፉት ሰውዬ በጣም ብዙ ዓመት የኖሩ ናቸው እዛ ሀገር።
አቶ ሲሳይ ናቸው።
የኢትዮጵያ አልነበሩ አዳሙ ምናምን ኢትዮጵያ community ውስጥ ሰርተዋል። የ church በፕሮቴስታንት ሃይማኖት church ውስጥ እንትን ናቸው፣ እንደ ፓስተር ነገር ናቸው። ብዙ ቦታ ላይ የሰሩ ሰው ናቸው። ብዙ ነገር ያውቁታል። እኔ አሁን እንደዚህ እንደዚህ ብዬ ለመናገር ከእርሳቸው ጋር ስታወዳድሪ ምንም ግን የትም አገር ስንገባ አበሾች ቪዛውን ሰጥተውን መኖሪያውን ሲሰጡን አደ ከውስጣችን ግን ፍቅራችንን የሚወስዱት ይመስለኛል፣ ወይም እንጥለዋለን። ሁሉም ሰው የሚያስበው ሁላችንም እኩል ነን፣ ማን ከማን ይበልጣል የሚሉት አባባል አለ። እኔ የመጀመሪያ ሴትን የመታ ያለችኝ እዚህ ማንም እያየሽ አይደነግጥልሽም ወይ ብዛት አይባልልሽም ብላኝ ታውቃለች። ምንም ሳልላት አበሻ ምንም ሳልላት ተስፍሽንም እንደሱ ብላ
አበሻ
አዎ።
ያውቃሉ። እና አንዳንዱ አሉ ደግሞ በጣም supportive የሆኑ፣ አሁን ለምሳሌ ኤልያስና ኃይሉ የሚባሉ ወንድማማቾች አሉ። አበራ ላሊበላ ካፌ ሬስቶራንት የሚባል ያለው አለ። ገዛኸኝ የሚባል አለ፣ የቄራ ልጅ። እንዴት አይነት መልካም መልካም ሰዎች በሁሉ ቦታ ሊደጉሙሽ የሚፈልጉ አራት አምስት ሰዎች አሉ። እንጀራ የሚሸጡልኝ ሰዎች አሉ። መስኖ የእንጀራ ፋብሪካ የሚባል ያላቸው የድሬዳዋ ልጆች ናቸው። እነ ከሪሙ ይባላሉ። መፍትሃ እንዴት አይነት ሰዎች እነዚህ አምስት ሰው ስድስት ሰው ልጠራልሽ እችላለሁ። ግን ይሄ ተሰብስቦ ጨዋታ፣ ተሰብስቦ ቡና መጠጣት፣ ተሰብስበን እንደ ማህበር ነገር እናቋቁም የለም። ብትጋብዡም ሰው አይመጣም። ቢመጣም አቃቂር ነገር ወጥቶልሽ ከኋላ ትሰሚዋለሽ። ችግርሽን አይነግሩሽም። ችግር ሊኖርብሽ ይችላል። ሰው ነሽና ልታጠፊ ትችያለሽ። አንድ ሰው እንደዚህ ብለሻል ብሎ ፊት ለፊት የሚነግርሽ ነገር የለም።
ግን ብዙ ህብረት የለንም።
አዎ፣ ከሀገር መውጣት ለሁሉም ሰው ከባድ ነው፣ ሆድ ያስብሳል፣ እውነት ነው። ግን ለባለሙያ ታውቆ በጣም ገኖ ትልቅ ደረጃ ላይ ደርሶ ከሀገር መውጣት ደግሞ እጅግ ከባድ ነው። አንደኛ የሚያከብረው ሙያውን የሚያውቅለት የሚያከብረው ከዛ ማህበረሰብ ውስጥ መውጣት ማለት ነው። እንደገና ደግሞ እዛ ቦታ ላይ ደግሞ የሚሰጡት ነገሮች ደግሞ የበለጠ ያስከፋል ይባላል።
በጣም።
እንደ ብጽዓትነትሽ፣ እንደ ሰውነትሽ ብቻ ሳይሆን እንደ ብጽዓት ታዋቂዋ፣ እንደ ብጽዓት ስዩምነትሽ፣ እንደ ተስፋዬ ገብረሃናነቱ ከሌሎቹም የበለጠ የመከፋት ነገር እንዳለ ባለፈው ተስፋዬ ገብረሃናን እያወራሁት ነበረ።
አዎ፣ እኔ መጀመሪያ ራሴን ያሳመንኩት ነገር ምንድን ነው? ዘፋኟ ብጻት፣ famous ዋ ብጻት ምናምን የምትባለው የለችም።
እዚሁ ትቻታለሁ።
አዎ፣ ልክ በቃ የአውስትራሊያን ወረቀት ስቀበል ያችኛዋ ብጻት የለችም። እዚህ ያለችው ብጻት ገረድ ልትሆን ትችላለች፣ ኩሊ ልትሆን ትችላለች፣ ሰው ሊሰድባት ይችላል፣ ሰው ሊንቃት ይችላል። ይህንን ነገር መቀበል መቻል አለባት ብዬ ነው ራሴን ያሳመንኩት። ምንም አልገረመኝም። በጣም የሚያሳዝነኝ የነበረው ግን ስለ ውጭ ሀገር ምንም የማያውቀው ተስፍሽ ነው። አንደኛ ነገር ከአሁን በኋላ ከአሁን በፊት እየሄደ አይቶ አያውቅም። እኔ እንኳን ብዙ ሀገር ዞሬ ብዙ ነገር አይቼ አውቃለሁ። እሱ ተጎዳ። የሚያየው ነገር ሁሉ ያስጎዳዋል፣ ይጎዳዋል። ሰው እንዴት እንደዚህ ያስባል ይላል እና እሱን ደግሞ እንደገና እንደዚህ ቢሆን እንደዚህ ነው እያሉ እየመከሩ ለመመለስ መሞከር እሱ ራሱ ነው እኔን የጎዳኝ። የእሱ ጉዳት ያሳመመኝ ጀመር እንጂ እኔ ያችኛዋን ብጻቱ famous ዋን ብጻት ረስቻት ስለነበር ለእኔ normal ነበር life ኡ። ምክንያቱም ሌላ የተደረገልኝን ነገር ነው እኔ እግዚአብሔርን የማመሰግነው። ዛሬ እድሜ የረዘመው፣ ዛሬ እዚህ ልቆይ የቻልኩት አውስትራሊያ ስለኖርኩ ነው። የነበረው ሕክምና ጥሩ ስለነበረ ነው። ስለዚህ በሀገራችን ስታንዳርድ እንደዚህ አይነት ሕክምና እናድርግ ብንባል ሐኪሞቹ ሲዳብሱሽ የሚያድኑ እንኳን ናቸው። እዚህ መሳሪያው ግን የለንም፣ እቃው የለንም። እኔ ብዙ ሐኪሞች አውቃለሁ ልነግርሽ እችላለሁ። እዚህ በጣም ሳያቸው ገና እምድን ግን የሚቀጥለውን procedure ለመስራት ግን ማሽኑ ያስፈልገናል፣ እቃው ያስፈልገናል። ያንን ነገር ነው እና ያኛው የባሰው ነገር ጥሩ ስለሆነ እሱ የተሰጠኝን ጥሩ ነገር አምኜ ነው የተቀበልኩት ማለቴ ነው።
ደስ ይላል።
እስቲ ስለ ማሪኑ ልጅሽ እናውራ። የሚያኮራ ነገር ነው። በጣም ደስ የሚያሰኝ ነገር ነው። የአሜሪካን ባህር ኃይል ወይም Marine፣ Navy ነው Marine ነው Navy ነው መሆን በጣም ስንት ዓመቱ ነው አሁን?
Navy ነው። አዎ፣ አሁን December 34 ይሆናል።
ትገናኛላችሁ?
Every day ጠዋትና ማታ ነው የምንደዋወለው።
እውነትሽን ነው።
በጣም አዎ፣ በጣም ጥሩ ልጅ ነው።
ዮሐንስ
እስከ 14 ዓመቱ ድረስ ነው ያሳደግኩት። ከዛ በኋላ ኃላፊነቱን ወስዶ ያሳደገው ደግሞ እሱ ነው።
ደጎል።
አሜሪካን ሀገር ልኬ እሱ ነው የወሰደው። ከዛ ነው እንትን ያለው። ከዛ እስከ 12ኛ ተምሮ ነው apply አድርጎ ወደዛ የገባው። እሱ አንድ ልጅ ወልዷል።
ኧረ
አዎ፣ አያት ሆኛለሁ።
አያት ሆንሻላ።
በጣም ነው የሚያስደስተው ብጻት በእውነት።
ቆይቻለሁ። 10 ዓመት አልፎኛል። አያት ኮንኩኝ። በእውነት ደስ ይላል። ጥሩ ልጅ ነው። በጣም ጥሩ ልጅ ነው። ደግ ነው።
ከልጆችሽ ጋር ያለሽ አቀራረብ በጣም ይገርማል። ከፍቅር ጋርም ቅድም እያየሁሽ ነበር። እንደ ጓደኛ፣ እንደ ታናሽና እንደ ታላቅ ነገር ነው ፍቅራችሁን ስትገላለጹ ራሱና በጣም ደስ የሚል አቀራረብ ነው ያላችሁ።
አዎ፣ እንደሱ ነው የሚሻለው። ከልጆችሽ ጋር ጓደኛ መሆን ላስተዳደግ ጥሩ ነው። አይጠፉብሽ። ጓደኛ ነን። አሁን በምንም ነገር ነው ማውራት፣ ምንም የምንደባበቀው ነገር የለም። ስለዚህ እንቀላለዳለን፣ እንደባደባለን፣ ሁሉ ነገር ነፃ ነው እኛ ቤት። ግን በስነ ስርዓት መሆን ያለበት ነገርም ደግሞ ስርዓት አለው። አሁን ለምሳሌ ኢትዮጵያ ስንሄድ ጧት ተነስተሽ አልጋሽን ማንም አያነጥፍም፣ ማንጠፍ አለብሽ፣ ሽንት ቤት ማጽዳት አለብሽ ምናምን ብያታለሁ።
ከዛ ስትመጡ
አዎ፣ ብድግ ስል እኔ ገና እንደምን አደራችሁ ምናምን ብዬ እስከምመጣ አጸዳርታ ምናምን ትቆየኛለችና ተመስገን እላለሁ።
ተመስገን ነው። በጣም ደስ ይላል።
እግዚአብሔር ይመስገን። አዎ።
ለምን መጣሽ ብለን አንልም። ለምን መጣሽ አንልም። ቤትሽ ነው፣ ሀገርሽ ነው። ለምን መጣሽ የሚባል ጥያቄ አይቀርብም። ምን ይዘሽ መጣሽ?
እንግዲህ የሙዚቃ ስራ ልሰራ ነው የመጣሁት። አሁን ወንድሜ ደግሞ ቆንጆ ቤት እየከፈተ ነው። አብረን ነው የምንሰራው። አብረን አዎ፣ አዎ፣
ደጎል እየነገረ ነበር 22 አካባቢ እያለ።
ኤልሳ ቆሎ አካባቢ አይደለ?
ከኤልሳቤጥ ጀርባ
ገና አልጀመረም።
አልጀመረም። እኔን እየጠበቀ ነው የነበረው። ምክንያቱም እኔም መጥቼ አብሬ ማየት ስለነበረብኝ፣ ስለዚህ ከእሱ ጋር አብረን መስራት እንጀምራለን። የባህል ምሽቶች ይኖሩናል።
ትከርሚያለሽ ማለት ነው?
አዎ ቆያለሁ።
ኧረ
አዎ
ስለዚህ በነዛ ባህል ምሽቶች ልናገኝሽ ነው።
okay።
አዎ እንገናኛለን፣ እርግጠኝነት እንገናኛለን።
አዎ
ለገና እናስመርቀዋለን ብለን እናስባለን የእሱን ቤት።
አሁን ለገና ኦ
አዎ አልቋል።
በጣም ደስ
ተቃርቧላ።
ስለዚህ የቀድሞ ስራዬን በቀድሞ ሁኔታ እንግዲህ
እነ ቱፓክ
ቱፓክ እስቲ ግን እስቲ ይሄ ማሲንቆ እኮ ዝም ብሎ ቆየ።
ቱፓክም
አዎ
እስቲ የሆነ በጣም ወዝ የነበረው፣ የሚያስቅ የነበረው፣ ፈገግታን ያጭር የነበረው በየማዕከሉ ላይ ወይ ጥርግ በይ አይነት ነገር አለ፣ ወይም እንደዚህ ማናባቱ ያዘኛል ምን የጎበረበት በገዛ
ከነ ቱፓክ ጋር ንብረቴ እኔው ልዘዝበት።
ዲሞክራሲ መብትሽ፣
የሚል ነገር አለ።
እነዚህ ነገሮች በጣም ነው ያን ራስሽ አንዳንዴ በጣም ትስቂ ነበረ።
አዎ ድንገት ነው የሚያመጣቸው። እንዳልኩ አጥንተን አናውቅም። እኔና ይህን ሁሉ ዓመት አብረን ስንሰራ rehearsal የሚባል ነገር አናውቅም። ማታ ማታ እየሰራን ነው rehearse የምናደርገውና ድንገት ስለሚያመጣብኝ በጣም ነው የምስቀው።
አልሽኛ ቅድም ልክ ነሽ። ለዚህ ነው ትስቂ ነበረ።
ኬት አቤ በጣም ቀልደኛ ነው። ቶሎ ነገሮችን ወደ ቀልድ መቀየር ይችላል። እንደውም ብዙ ጊዜ እለዋለሁኝ አንተ በቃ ምርጥ ያራዳ ልጅ ነህ ነው ብሎ አይናችን እንዴት እንደሚግባባ በአይናችን እንዴት እንደምንነጋገር እኔ እና እሱ ነን የምናውቀው። ሰው አንዳንድ ጊዜ ነግረኸውም የማይገባው ሰው አለ። አቤ በጣም አሪፍ ልጅ ነው እና በጣም ነው የሚያስቀኝ።
እንዴት አይነት ሰዎች ይመጡ ነበር ያኔ?
አዝማሪ ቤቱ በቃ የትልልቅ ሰው መገለጫ ነው። ይሄ ትልልቅ ስልህ ረጋ ብሎ መጫወት የሚፈልግ መደነስ ምናምን የሚፈልግ አይደለም። እንደ ወጣት እየዘለለ የሚጨፍር ምናምን አይደለም። እስክስታ ምናምን አልነበረም እኮ።
ግን ጎረምሳውም ይመጣ ነበር።
ይመጣል። የሚመጣው ሰው ትልቅ ነው ስለ አስተሳሰቡ
ገባኝ።
ግጥም ማጣጣም
እንትኑ ትልቅ የሆነ ማጣጣም የሚወዱ አሁን በግጥም ደረጃ እድሜ ልካችን የምናስታውሳቸው ሰዎች አሉ፣ ግጥም በመስጠት የታወቁ። ያን ጊዜ ይሄ አሁን ከምልህ ሰዎች አንዱ ጎረምሳ ጎረምሳ ገና የነበረ ነው። ግን ቁጭ ብሎ ግጥም ሲሰጥ ደስ የሚል ሰው በቃ እንደዚህ አይነት ነገር እሱን ነው የምወደው። እኔ አሁን ተነስቶ እንደው ሬ ሲባል አልወድም።
በጣም ደስ ይላል።
ስለዚህ አሁን አዝማሪ ቤት በገና ላይ ልናይ ነው ማለት ብፅዓትን ቆማ
በረም አዎ ትቆማለች።
ነው በጣም ደስ ይላል። በርካታ አድማጮቻችን የስልክ አስተያየትና የመልእክት አስተያየት በ8111ም በስልክ መስመራችንም አስተያየት እየላኩልን ነው።
ግን እሺ
አብዛኞቹ ብጽዬ እንኳን ደህና መጣሽልን፣ እንወድሻለን፣ ውድድድ የሚልም ይጻፋሉ። ብጽዬ እንኳን ለሀገርሽ አበቃሽ፣ አገርሽ ላይ በርችልን፣ ሀገርሽ ላይ ስሪልን፣ እንኳን መጣሽልን፣ በአንቺ ትዝታ ነው ያደግነው ብጽዓትና ወንድሟም የሚልም አስተያየት እንኳን ደህና መጣህልን እንደጎልም እናውቃችኋለን የሚል አስተያየትም ልከውልናል። አንድ አድማጫችን ደግሞ ስልክ ቁጥሩንም ልኳል፣ ልሰጥሻለሁ። እባክሽ ብጽዬ እንኳን አንቺን ያመጣልኝ የህይወቴ መጀመሪያ ትሆኛለሽ፣ ህይወቴን ለመጀመር ዘፈን መጀመር እፈልጋለሁና ስለ አንቺ ብዙ ነገር ነበር የምሰማውና እስቲ ለእኔም መንገድ ሁኚኝ እባካችሁ ስልኬን ስጡልኝ የሚል አዎ የሚል አስተያየት ልኮልናል።
okay፣ የመጨረሻው ቁጥር 45 አየሁት።
አንድ ደግሞ ዳዊት ከመተሐራ የእሷ አድናቂ ነኝ፣ በእሷ ድምፅ ነው ያደግኩት፣ ከ200 በላይ ስራዎች አሉኝ፣ እሱ እንድታይልኝ እፈልጋለሁ የሚልም ስልክ ቁጥሩንም አብሮ ልኮልናል። ሳጅን መስፍን ከፖፖላሬ ፕሮግራማችሁን እየሰማን ነው፣ በጣም ደስ ብሎኛል። ብጽዓት እንኳን ደህና መጣሽልን። ሽመልስ ከኑራይራ ብጽዓት እንኳን ለሀገርሽ አበቃሽ የሚል አስተያየት ልኮልናል። ግዛቸው አበራ ከአፋር፣ ይቅርታ፣ ግዛቸው አበራ ከአፋር ብጽዓት በጣም ነው የምንወድሽ፣ እንኳን ለሀገርሽ አበቃሽ። ኑሩ ከጀርመን የደራው ጨዋታ ሁሌም ቀኔን ታሳምሩታላችሁ። ዛሬ ደግሞ የብፅኤን ተስረቅራቂ ድምፅ ከጓደኞቼ ጋር ተሰብስበን እየሰማን ነው፣ ኑሩልን የሚል አስተያየት ልኳል። ሰለሞን ከየካ የማትረሳኝ ቀን አንተን ያወቅኩበት ትዝታዋን ብቻ
አሜን ታዜምኩበት።
አሜት አዜምኩበት የምትለዋን አሁን እንድትጋብዘን እላለሁ። እንኳን ደህና መጣሽ፣ በጣም ወድሻለሁ ነው። አንዲት አድማጫችንም እንደዚሁ እባክሽ ብጽዬ ካላስቸገርኩሽ ስለ ስደት የዘፈንሽውን ዘፈን፣ ስደት ላይ ነኝ ያለሁት እና ስለ ስደት የዘፈንሽውን ዘፈን እባክሽ ትንሽ ዘፈኝልኝ የሚል አስተያየት ልካለች። ሙልጌታ እንደዚሁ እንኳን ደህና መጣሽ አዜና ድሬ እንወዳችኋለን። ዮሴፍ ከ6 ኪሎ ወሎ ሰፈር የነበርሽ ጊዜ ሰውን ሰላም እያለች እያዋራችን ነበር የምታስደስተን፣ እሱን ታስታውሸዋለሽ ወይ ብጽዬ? እንኳን ደህና መጣሽልን። አቡሽ ከአጣዬ ብጽዓት በጣም የተመቸችን ነበር፣ በጣም ነው የምንወድሽ። ታከለ ከቃሊቲ ፕሮግራማችሁ ብቻ በጣም ደስ ይላል። ብጽዬና ወንድሟ እንኳን ደህና መጣችሁልን።
አብዬ ለደሬና ላዜ ምስጋና ነበረኝ። እናንተን ለመስማት ሁልጊዜ ደውላለሁኝ እና የኢትዮጵያ ሕዝብ ደግ ነው ትላለች። እንዳፋችሁ ያደርግልን ብጽዬ፣ እንኳን ደህና መጣሽልን የኔ ደግ የሚል ነገርም አክሎበታል።
በብጻት እወድሻለሁ teacher አለነ ከበደ ናቸው። ብጻት አለቃዬ፣ እናቴ እንኳን ወደምትወጃት ሀገርሽ ተመለስሽ። እሱ ባለው advertising ከ22 ማዞሪያ እንግዲህ አለቃው
አለቃ ነበርሽ።
ነበርሽ ማለት ነው። ብጻት በጣም እወድሻለሁ ቢንያም ሶሎሞን ብሏል። ሁሉም በቃ በጣም እንኳን ደህና መጣሽ።
ብጽዬ እንኳን ደህና መጣሽ ነው። በጣም በብዙ መቶዎች የሚቆጠሩ text ኦች ናቸው የደረሱት።
በጣም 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 በጣም
ዳናይት መኮንን የስልክ መልክቶችን እየተቀበለች ነውና እረፍት የለውም ስልኩ ለአንቺ እንኳን ደህና መጣሽ ለማለት እና በዚህ አጋጣሚ ስላገኙሽን በጣም ደስ ብሏቸዋል። ሰዓታችን ከመገባደዱ በፊት ግን ደጎል አጠገባችን ስላለ ለደጎል አንድ ጥያቄ ልጠይቀው እፈልጋለሁ።
እሺ፣
ደጎል የሚለው ስም ለየት ያለ ስም ነው፣ ኢትዮጵያ ውስጥ አናውቀውም እና እንደው አማርኛ ነው ወይስ ፈረንሳይኛው ነው?
ቻርልስ ደጎል ጋር ተያይዞ ይሆናል። እሳቸው ሲመጡ ነው የተወለድከው?
አይደለም፣ እኔ እሳቸውን
ለጉብኝት የመጡ ጊዜ
ቻርልስ ደጎል።
አንተ
አላቃቸውም፣ ግን ያው
አንተ አታውቃቸውም፣ ግን እዚህ ሀገራችን ብዙ ኤልሳቤጥ የሚባሉ ልጆች ንግስት ኤልሳቤጥ የመጣች ጊዜ፣ ደጎል ደግሞ የተባሉ ልጆች ቻርልስ ደጎል የመጡ ጊዜ ለጉብኝት ነው።
አታውቃቸው። እሳቸው የመጡ ጊዜ ነው የተወለደው
በአፄ ኃይለ ሥላሴ ጊዜ ማለት ነው።
በ58 ዓመተ ምህረት
እሺ። ስለዚህ ደጎል፣
ያኔ ነው የተወለደው።
እንግዲህ እኔ የተጠየቅኩት እኔ ነኝ፣ የመለሰችው ብጻት ነው። የአየር ሰዓቴን ወስዳብኛለች። ምን አደርጋለሁ?
ስለዚህ በቻርልስ ደጎል ስም ነው ደጎል ተብሎ የተሰየምከው። ሌላ ደጎል የሚባል ሰው ታውቃለህ እንደው ኢትዮጵያ ውስጥ?
ሰፈሬ እዛው እኛ ሰፈር ጨርቆስ ደጎል የሚባል ልጅ አለ። አዎ፣
ጨርቆስ ሄድሽ ብጻት?
ብጽዬ ከመጣ
አልሄድኩም አልሄድኩም፣ እሄዳለሁ እሄዳለሁ።
ገና እንግዲህ ቀኗ
ልክ እንደ ሄድሽ ምንን ነው ማየት የምትፈልጊው?
በህልሜም መጀመሪያ ቤተክርስቲያን ነው።
ጨርቆስ ቤተክርስቲያን።
ጨርቆስ ቤተክርስቲያን።
አዎ ቤተክርስቲያኑን ካየሁ በኋላ ደግሞ አሉኝ ጓደኞች አሉኝ እዛ ጋር ልጆች፣ የጎዳና ልጆች ማለት አልፈልግም።
እሺ።
የሰፈሬ ልጆች ናቸው፣ አብሮ አደግነን። ግን ወጥተው ዝም ብለው አንዳንዶቹ ውጭ ናቸው፣ አንዳንድ በራሳቸው አመል ይወጡ አሉ፣ በችግር ይወጡ አሉ። እነሱን ማግኘት እፈልጋለሁ። አንድ ሁለቱ ሞተዋል አሉኝ። እና የታህሳስ ገብርኤል ጨርቆስ ውስጥ የሚደገስ የገብርኤል ማህበር አለ። ያ የገብርኤል ማህበር የሚደግሰው ይሄ የሰፈሩ ዱርዬ የምንለው ነው። አሁን ሁሉ ሰው የሚጠራውና ራሱ ማህበሩ የዱርዬው ገብርኤል ነው የሚባለው።
ገንዘብ አዋጥቶ የጨርቆስ ልጅ
ገንዘብ እነዛው ናቸው ገንዘብ አዋጥተው ሁሉን ነገር አሰርተው የሚደግሱት እስከ ሁለት በሬ ያርዳሉ።
የምርሽን ነው?
በእውነት ግን እንትኖቹ ናቸው እየለመኑ ምልህ እነሱ የላቸውም። ስለዚህ ማህበራችን የሚባለው ዱርዬው ገብርኤል ነው።
አለሽበት ዱርዮ ገብርኤል ውስጥ።
አዎ ዱርዬው ገብርኤል ውስጥ ማህበርተኛ ነኝ።
እሺ።
የሚደግሱት ልጆች እዛው ናቸው ያሉት። እኔ ያው የሚነገረኝን ድርሻዬን አዋጣለሁ። ያን ልስ አስተናግደው እላለሁ። እሱ ማህበር ሲደገስ ማየት እፈልጋለሁ።
ታህሳስ
አሁን ደርሷል። ታህሳስ ገብርኤል
ታህሳስ ገብርኤል
መጥቷል።
ታህሳስ
እዛ ላይ እኔም መገኘት እፈልጋለሁ። እኔና ዜብ ማየትና ስለ እነዛ ልጆች የሆነ ነገር መስራት አለብን።
ደስታውን አልችልም። አዎ በጣም ነው ደስ የሚሉት። እንዴት ማህበሩ እንዴት ደስ እንደሚል ሲጀመር የተጀመረው በቃ በጣም በጣም አራት አምስት ልጆች በነበሩ ልጆች ነው እያለ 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 ስንሰባሰብ ያው የአራዳው ልጅ የምትለው እርስ በርስ የምንተዋወቀው የምንተማመነው እየተጠራራ በኋላ እኔንም ግቢ ያሉኝ ገባሁበት።
በትንሽ
በቃ
መንገድ ዳር ያለ ሻይ ቤት በር ላይ
በጣም ደስ ይላል።
ነው የሚደገሰው።
ተደርጎ ነው እዛው አንተ ስታልፍ ደሬ እባክህ ለዱርዬው ገብርኤል እንደዚህ መዋጮ ሲልህ ማንም እምቢ የሚል የለም፣ ሁሉም ይሰጣል።
ገብርኤል
ያን ቀን ይዘጋጃል። መንገደኛውን ሁሉ እየጠራ ታበላለህ። ምን ትላለህ?
አካባቢው ትንሽ ፈርሶ ሰዎች በተለያዩ አድራሻዎች ላይ ሄደዋል። ግን አትለያዩም አሉ። የትም የትም ዞራችሁ ትገናኛላችሁ
እንዴ ጨርቆስ እኮ ፍቅሩ ነው እኮ የሚያኖርሽ፣ አይለያይም የትም
የጨርቆስ ልጅ አይለያይም።
አሉ።
የትም።
ሰዓታችን ከመገባደዱ በፊት
ትንሽ ትበል አንድ ጥያቄ ጠይቆ ነበር አንድ አድማጫችን።
አንድ አድማጫችን
ስደት ላይ ነው ያሉት፣ በውጭ እንሰማለን በቀጥታና እነው ትንሽ እንደው ስለ ስደት አላትና አዝማቿን ብቻ ወንድሜ መሰለችኝ።
የስደቱን እሷን እንኳን በይልን የሚል አስተያየት ልከዋል።
አውደ ዓመት ከአውደ ዓመት ዘመን ሲቀባበል ልባችን ለሁለት በባህር ሲከፈል አምና ለእንቁጣጣሽ ጠበቅንሽ የለሽም ዘንድሮም ለመስቀል ወንድም ያልመጣህም። አይ ጠፋኝ። አይገርምም?
እንሰማ
ሙዚቃውን ብሰማው አዎ
እሺ።
በጣም ደስ ይላል።
እና ሁላችሁንም እግዚአብሔር ሁላችንን የሚሰብስበን፣ እኔ እሱን ነው
አሜን።
አሜን አሜን።
የምለው። ሁሉም የሚኖረው ከሀገር ውጭ በችግር ምክንያት ነው። ማንም ደልቶት ደስ ብሎት ይሄድ የለም። ሁላችንንም እግዚአብሔር ሁሉን ነገር አስተካክሎልን ለመመለስ ያብቃን።
አሜን አሜን።
ሁላችንም ይሰብስበን። አሜን።
አዎ ይሰብስበን። አዎ
ብጽዬ፣ ሌላ ምናልባት ሰዓታችን ሊያልቅ ስለሆነ እንደው መቼም በማሲንቆ እንደገና እንሰማለን ብዬ አስባለሁ።
ስንዘጋማ በማስንቆ ነው የምንዘጋው።
አዎ፣ እንደው ከዛ በፊት እንደው ማስተላለፍ ማለት የምትዩ ነገር ካለሽ በዚህ አጋጣሚ ለደራው ጨዋታ አድማጮቻችን።
እሺ። እኔ አዎ
በተለይ ደግሞ ከድራ አጫዋቶች ቀጥሎ ተስፍሽ ለዘላለም እንግዲህ ለረጅም ዘመናት አብራችሁ ሳትለያዩ ተቀምጣችኋል። አሁን ብቻውን ቁጭ ብሎ እያዳመጠን ነው። ለእሱም የምትሆን ነገር ካለ።
ተስፍሽ ከእግዚአብሔር ቀጥሎ እንድኖር በህይወት እንድቆይ ያደረግከኝ አንተ ነህ። ጉልበቴ ነህ፣ ብርታቴ ነህ፣ ኃይሌ ነህ። አንተ ባትኖር ድሮ ገና ሞት ነበር። እኔ አንተ ለእኔ የከፈልከውን መስዋዕትነት እግዚአብሔር በምን እንደሚክሰኝና በምን እንደምክስህ እግዚአብሔር ይወቀው። ተባረክልኝ። እወድሃለሁ፣ ሁሌም እወድሃለሁ የኔ ጌታ። እዚህ መጥቼ ይህንን ዝግጅት እንድጋበዝ ስላደረጋችሁኝ፣ ጥሩ አቀባበል ስላደረጋችሁልኝ፣ ሁል ጊዜ ፍቅሯ ለማይቀንሰው ወዳጄ ጓደኛዬ አዲስ በቀለ፣ መሰረት ጉምጉም፣ መሰረት በለጠ፣ አልጋነሽ ታሪኩ፣ እዛ ጉዳይ ላይ ተገኝታችሁ እነ ግርምሽ እነ ማዲንጎ ታረቀኝ እነ ታረቀኝ ትላንት ዘፈን ጀምራችሁ ማላቃችሁ አክብራችሁኝ የመጣችሁት ጀማሪ አርቲስቶች፣ አዳዲስ አርቲስቶች ሁላችሁም ክበሩልኝ። ሁሌ እንደከበራችሁ ሁሌ ወደ ላይ እንደወጣችሁ እንደነገሳችሁ ኑሩልኝ። በጣም አመሰግናለሁ።
ሮቤል
ሁላችሁንም አመሰግናለሁ።
ደጎልዬን ያስታወሰው ኪሩቤልን አመሰግናለሁ ይላል።
አዎ አንዴ እዛ የነበራችሁት
ኪሩቤል
ካም ፊልም ፕሮዳክሽን
በሙሉ እኮ አልኩ እኮ። አዎ ምክንያቱም ፊልሙን የቀረጻችሁት፣ ፎቶግራፍ ያነሳችሁ፣ አዎ
አካም ቢኒያም አለ፣ ቢኒያም ምዕራፍ አለ፣
ኮሎኔል አስፋው የጋሽ አስፋው ልጅ
ምዕራፍ ፕሮዳክሽኖች አለ።
አለ።
ሁላችሁም እዛ ጋር የቆማችሁልኝ መሲ ስራውን እንደተነጋገርነው አብረን እንጀምራለን ተባብለናል። አብረን እንጀምራለን። ቃልሽን አዎ
በአየር ላይ ነው የምታስጠነቅቅሽ መሲ፣
ባየር
ቃልሽን እንዳታጥፊ
እየሰማሽ እንዳታጥፊ።
መሲ
አብረን እንሰራለን ተባብለናል፣ ተነጋግረናል።
መሰረት ጉምጉም
እሷም ካቆመች ቆይታለች፣ እኔም ያው ስለዚህ አብረን ነው የምንጀምረው።
እኔም
አንተም ደጎልም።
አንተም ደጎልም።
አዎ ከወንድሜ ጋር ከደጎል ጋር ሆነን ነው የምንሰራው።
በስንት ጊዜ እጀምራለሁ ብያለሁ።
አዎ፣ በጣም ደስ ይላል። እንግዲህ ታህሳስ ላይ ገናችንን ሊደምቅልን ነው። በብጽዓት ስዩም፣ በመሰረት ጉምጉም፣ በደጎል ስዩም እና እነ ቱፓክም ይኖራሉ። ሌሎች አዳዲስ ልጆችም ይኖራሉ ከማሲንቆ ጋር ታጅቦ እንደተለመደው በጣም ደስ የሚሉ እነዚያ የባህል ምሽቶች ግጥም የሚፈሱበት፣ ሰው ሁሉ ግጥም የሚያፈልቅበት፣ አዳዲስ ችሎታዎች የሚወጡበት፣ ቅኔ የሚሰማበት ቦታ ነው እንግዲህ የሚሆነው ብለን እናስባለን። በጣም እናመሰግናለን።